ምራቃችሁን ዋጡ።
አንተ ዝም ብለህ መጀመሪያ ክርስቲያን ዝም ብለህ አንብብና መጨረሻ ትጠይቃለህ።
አልጋ ላይ ሴቶች ተደርድረው ተሰልፈው እነሱን ወሲብ እናደርጋለን ብለው ሙስሊሞች ያምናሉ። አይገርም ወይ?
ክርስቲያን ወይ ማለት እኮ አንተ ራስህ እኮ የሙስሊም ኡስታዙ ነው።
ከወሲብ ውጭ ሌላ ነገር አታውቁም እንዴ? አላገባችሁም ነው?
አንዴ አንዴ።
እኔ ግራ አጋባኝ እኮ ልጁ።
የማይሆን ነገር ውስጥ አስገባኛ። ወይ ቀልድ ወይ ቀልድ። ምንም
ምንድን ነው ተናደሃል እንዴ?
አንዴ አይ ይገርማል።
ክፈተው፣ ባይሆን እሱን ክፈተው፣ እሱን ክፈተው። ቢያንስ እሱ ይሻላል። ለነገሩ ገባኝ ለምን እንደተናደድ። ዛሬ ልንገራችሁ።
እያነበበ ነው አይደለ? እያነበበ ያለ እሱ እዛ ጋር መልሱን ነው እንትን ማለት አለበት እንጂ ሰይጣን ነው ውሸት ነው ምን ምን ላይ አይችልም እኮ።
ያም ወዳጅ አንዴ mute
ውሸት ነው እውነት ነው ሐሰት ነው የሚለውም መጨረሻ ላይ አይሻልም?
እኮ እኔ ተናገርኩት ነገር፣ እኔ እንደዚህ አብራርቼ የተናገርኩት ነገር፣ እንደዚህ በደንብ describe አድርጌ የተናገርኩት ነገር ከራሴ አይደለም። የራሱ ኡስታዞች
ቃል አዘጋጅላቸው። ቃል ቆይ፣ ቃል
ለነገሩ መጽሐፍ ቅዱሳችን ወረኛ ስለሆነ እናንታቸው አይፈረድባቸው።
የማመድ ዜኒን ንግግርም አዘጋጀው። ቁርአኑ ካላለ ነው እኔ ለምንድን ነው እሱ ማፍርበት ያሉትን። አይ ክርስቲያን አገላለጥን ያሳቀን ለዛ ነው። ቀጥል፣ ቪዲዮን አስደምጠውና maybe conversation የሆነ ብዙ ጊዜ ሰዎቹን deceive ስለሚያደርጉ እንደዛ
ይችን ቪዲዮ ተጋበዙና ትቀጥላላችሁ።
ነው ጡታቸው ጉች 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 ያሉ ለጀነት ሰዎች አላቸው። ጡታቸው ጉች ጉች ያሉ ሴቶች አላቸው አለ አላህ። እኔ አላልኩም፣ አላህ ነው ያለው። ወላህ የማይፈርጥ፣ የማይሟሟ፣ የማይወርድ፣ የማይጎል ዘላለም ያበጠ ጡት አላቸው። በነካኸው ቁጥር ያስደስትሃል። ያ ረቢ አላህ ደና
እፎይ እኔ እንደዚህ ነው እንደ የሆንኩት ሳወራ፣ በእናታችሁ እኔ እኮ የማደርገውን አላውቅም።
ያው እያልን ነበር። አንተ ራስህ እኮ እንደዚሁ ነው ያልከው እያል
እሺ ይሄ የታወቀ ነገር ነው። እሺ የታወቀ ነገር ነው። እሺ ምን ሁኑ ምን ሁኑ?
ልክ ነው እኮ ሰውየው፣ ልክ ነው ያለው። እፎይ ልክ ነው እኮ ሰውየው ያለው።
እኮ ነው፣ ትክክል ነው። ትክክል እኮ ነው።
ጀነት የሚገባ ሰው ነው። ይሄ እኮ የታደለ እኮ ነው። ጀነት የሚገባ ሰው ያገኛል። እናንተ ውስጥ ገነት የገባ ሰው ምድራዊ ላይ የሚያገኛትን ሊያገኝ ይችላል።
ቆይ፣ ማይፈርጥ ጡት ጉች ጉች ያለ አለ። ምን እንትን ድንጋይ ነው እንዴ?
እሱን አንተ ብታራክሰው ምድራዊ ላይ ምድራዊ ምድር ስትኖር አንተ የምትጎበኝበት ነገር የሆነ የሚያስደስት ነገር አለ።
ዝም በል አንተ።
Okay።
ስለዚህ እንኳን ምድር ላይ እያገኘህ አይደለም፣ እንኳን በገነት አንተ የገነት ሆንክ አታምንም አንተ አገኛለሁ ብለህ።
ችግር የለውም። ከዛ ውስጥ
የገነት ሆንክ አንተ።
ችግር የለውም። እሺ፣ ከዛ ውስጥ ለማግኘት የምትመኘው አንዱ ጡታቸው ጉች ጉች ያለ ሴቶችን ነው አይደለ?
የምትወዳትን ጡት ያለውን አንተ የገነት ትሆንክ ታገኛለህ፣ የጀሃነም ትሆንክ አታገኝም።
ስለዚህ ደስታህ ሴቶችን ያንን ጉች ጉች ያለ ጡት በማግኘት ነው።
የምትፈልገው ነገር አንተ ዱንያ ላይ እዚህ ምድር ላይ ክትኖር የሚያስደስትህን ነገር ሁሉ ከዛ በላይ ጀነት ውስጥ አለ።
Okay። ከዛ ውስጥ አሁን ሴቶች ጡታቸው ጉች ጉች ያለው እሱን ማግኘት ነው ትልቁ ደስታ።
ሌላም ሌላም የተለያየ ነገር አለ፣ አልገለጠውም እንጂ ሰውየው ሌላም አለ፣ የተለያየ ታገኛለህ። በቁርአን ውስጥ የተጠቀሰ፣ በቁርአን የተገለጠ ስለሆነ አምናለሁ፣ አገኛለሁ ብዬ አምናለሁ።
ከእነሱ ጋር ማውራት እንደዚህ ማሳበድ
እንትን አትበል፣ ከስር
አንተ እኮ እዚህ ጋር የገረመህ አንተ ጉች ጉች ያሉት ማለት ነው። አንተ የገረመህ
እያሞዳች እያሞዳች በቁርአን ውስጥ ከምታገኛቸው ውስጥ ሴቶች እጅግ በጣም ብዙ ቦታ ላይ ቁርአን ላይ ተጠቅሷል። እጅግ በጣም ብዙ ቦታ ጥቅሶቹ ልነግርህ እችላለሁኝ በቃሌም። The whole የተነገሩት ግን ከወንዱ አንጻር ነው። ከወንዱ አንጻር ወንዱ ሴቶቹን ስለሚያገኛቸው ማለት ነው። Okay፣ ትልቅ ደስታና ስኬት በገነት ገብት ነው ለአንተ እንደ ሙስሊም ወንድማችን ያ ነው። So አንድ ሰው ለምሳሌ አላሙዲን ገንዘብ አለው፣ የፈለገውን ጉች ጉች ያለ ጡት ማግኘት ይችላል አይችልም? አሁን ከፈለገ
አሁን ምድር ላይ ኑሮ እዚህ ጋር በምድር ላይ እየኖረ በገንዘቡም ሆነ በምን እሱ ስላለ ሊያገኝ ይችላል። እዛ ጋር ግን ገንዘብ ስላለህ አይደለም፣ በጥሩ ስራ ነው የምታገኘው።
ችግር የለውም። እሺ። ስለዚህ አላሙዲን እዚህ በገንዘቡ የሚያገኘውን አንተ ደግሞ እዛ በነፃ ላይ ይሰጥሃል።
በጥሩ ስራ ነው። እዚህ ምድር ላይ አንተ ለአላህ የምትገዛ ከሆነ ብቻ ነው እዛ የምታገኘው።
ችግር የለውም። ስለዚህ አንድ ሰው የሙስሊምን ገነት በገንዘቡ በህይወቱ እስካለ ድረስ ገንዘብ ካለው ገዝቶት በምድር ሊኖረው ይችላል። ወይኑንም ከሆነ መግዛት ይችላል። ምግቡንም ከሆነ መግዛት ይችላል። መጠጡንም ከሆነ መግዛት ይችላል። ጣፋጩንም ከሆነ መግዛት ይችላል። ሴቶቹንም ከሆነ እንደዛው መግዛት ይችላል። ገንዘብ ያለው እንደዛ ማድረግ ይችላል። ሺህ የሙስሊሞች ገነት።
አሁን በምድር ነው አሁን በምድር በዚህ ምድር ላይ ሲኖር የሰው ልጅ የሚፈልገውን ነገር ማንኛውም በአግባቡ እንጂ ገንዘብ ስላለ ብሎ ዝሙት ሊሰራበት፣ የማትሆነውን ሴት ሊዘሙትበት ወይም ደግሞ ገንዘቡን እንዳይሆን አላግባብ ሊያደርገው አይገባም። ያ ገንዘቡም ያስጠይቀዋል ምን እንደሰራበት። ማንኛውም ነገር በአግባቡ ነው።
ችግር የለውም። አላህን አምኖም ደግሞ በገነትም ታንተው ጋር እኩል ማግኘት ይችላል። ለምሳሌ አላሙዲን ሙስሊም ነው። በገንዘብ፣ sorry example ስለጠቀም ነው፣ ግን ሙስሊም somebody X የሚባል ሙስሊም በጣም ቢሊዮነር ነው እንበል። ያ ቢሊዮነር የሆነ ሙስሊም በአላህ ያምናል። እንደፈለገው ምግቡንም ገነት የምናፍቀውን ቆይ እዚህ እንዳለ አሳክቶ እንዳንተው ገነት መግባት ይችላል፣ አላህን እስካልካደ ድረስ። እዚህም ገነት ኖሮ እዛም ገነት መግባት ይችላል።
እኮ ነገር ሙስሊም ስለሆነ ዛሬ ሙስሊም ነው። ሁለተኛ ደግሞ ባለሀብት ነው። ሙስሊም ነው፣ ባለሀብት ስለሆነ ገነት ላይ ያገኛል ማለት አትችልም። ድሃ ሆኖ እኔ ድሃ ሁኜ ምንም ምን ቢሆን እሱ በጀነት ውስጥ ያገኛል ማለት አይቻልም።
አይ ገነት
ስራው ነው፣ በስራው ነው የሚያገኘው።
ገነት ከገባ at least ሁለት ሴት ይሰጠዋል ነው የሚለው ሀዲሱ። ስለዚህ
ጥሩ ስራ ታለው ነው። ጥሩ ስራ ታለው ነው።
ገነት ገብቶ ማያገባ፣ ገነት ገብቶ ማያገባ አለ?
እንደ ገነት ተገባህ አንተ የምትፈልገውን ነገር አለ፣ ማንኛውም ነገር ታገኛለህ።
ስለዚህ ሴቷ የምትፈልገውን 100 ሴት ማግባት ትችላለች፣ ወንድ ማግባት ትችላለች ሴቷ።
እሱ እንግዲህ ሁለትም አገባ፣ ሶስትም አገባ፣ አንድም አገባ። እሱ እንግዲህ ደግሞ ያው እሱ ደግሞ ተቁርአን አይተም ቢሆን አይሻልም?
አይቻልም ሴቷ ጋር ሲሆን። እሺ ችግር የለውም እንስማማ። አሁንም
ለምን ሴቷ ጋር ሲሆን እኮ ለምን ሴቷ ጋር አይቻልም ሳይሆን ቢያንስ እኔ አሁን
ደስ ቆይ ችግር የለውም። ምክንያቱም ከወንዱ አንጻር ነው እንዳለ የተሰጡት። ሰማዕት የሆነው ይሄን ያህል ያግባ፣ እንደዚህ የሆነው ይሄን ያህል ተብሎ ከወንዱ አንጻር እንጂ ለሴቷ ሰማዕትም አልተነገረም፣ ለሴቷም አልተነገረም። ለወንዱ ነው የተሰጠው። ገነት ከገባ የፈለገውን አማኙ ማግኘት ይችላል።
የፈለገውን የጀነት ሴት የሚያገኘው እንጂ እሱ የሚያገኘው የጀነት የሚገባ ሴት እንጂ አንድ ሴት ጀነት ማገባት ሆነ የገሃነም ሆነች እሷ ገሃነም ነች፣ አገባም አያገባም። የጀነት ሴት ጀነት የገባ ሴት ጥሩ ሴት ያገኛል። እሱም ጀነት ተገባ።
ገነት የገቡት እሺ የፈለጉትን ማግኘት ይችላሉ።
ጀነት የገቡት እሱ ያው ታላህ ሲሰጥ ያለ እንግዲህ እዛ ላይ እንግዲህ ይሄን ያክል የፈለገውን ያገኛል። ምን ያክል የሚሆን ደግሞ ቁርአን ብናይ አይሻልም?
እኔ ስለ ፍላጎት ብዛት አይደለም አሁን የጠየቅኩት።
እኮ ብዛት እዚህ ጋር ታውቃለህ። አሁን እኔ እዚህ ጋር ይሄ ነው ብዬ ለማለት
ገደብ አለ ማለት ነው። Thank you።
ገደብ ይሄን ያክል የሚለውን ነገር
Limitation አለ ማለት
መወሰን አልችልማ። እዚህ ጋር እኔ መወሰን አልችልም።
እኮ limitation አለ ማለት አሁንም ደግሞ አለመርካት አለ ማለት ነው። እናመሰግናለን። እሺ ሙሐመድን የሚፈልጉት ሴቶቹ ሙሐመድን በጣም ይወዱታል። እንግዲህ ሙስሊሞች ሁሉም እሱን ከፈለጉ ከሁሉ ጋርም ነው የሚተኛው ሙሐመድ።
እንደዛ የሚል አለ እዚህ ጋር መሐመድ ሁሉም ይፈልጉታል፣ መሐመድ ሁሉም ሴት ያገባል የሚል አለ።
አማኞች ቆይ አማኞች
መረጃ አለ? መረጃ አለ ነው? ገና ገና ይፈልጉታል ብለህ ሳይሆን መረጃ ተቁርአን እያወጣህ ነው።
ቆይ አማኞች የፈለጉትን ያገኛሉ ከተባለ ወንዱም ሙሐመድን ከፈለገው ሙሐመድ እንዲተኛው ይችላል?
አይቻልም። በስራው ነው እንጂ ስራው ሊከተለው አስተምሮቱን እንጂ እንደዛ አይደለም። ነገሩን አታዙሩታ። አስተምሮቱን ነው የሚፈልጉት ማንኛውም ሰው። እናንተ
ስራውን ሰራ፣ መልካም ስራ ሰራ። ከዛ ወዲያ ከሙሐመድ ጋር ግብረ ሰዶም አደርጋለሁ ቢልስ?
ለምን እንደዛ ያን ነገር አጀንዳ የምታወጡት እናንተ ናችሁ እኮ እዚህ ጋር እኮ እንዴት በለኝ። እዚህ ጋር እኮ እንደዛ አጀንዳ የምታወጡት እናንተ ናችሁ። አንተ አንድ ወንድምህን ጥሩ መልካም ስራውን ጥሩ ሰው ብሎ ከጠግተው በወንድምነት የሆነ እንደዚህ በቃ አስተምሮቱን ማንነቱን ተጠግተው እያለ ወደ ሌላ ነገር ውስጥ ያስበዋል።
የፈለጉትን ያገኛሉ አልከኝ እኮ ቁርአንህም ስለሚለው።
የፈለጉትን ያገኛሉ።
ያ
ያ የፈለገው የምታገኘው ታላህ ከሰጥቶት ይሆን ነዋ። የምትፈልገውን ነገር ጀነት ውስጥ አለ። ማንኛውም ነገር ጀነት ውስጥ እንዳለ ደግሞ በቁርአን ተጠቅሷል።
ስለዚህ ፈለጉ። እሺ ይህንን ከፈለገ ይሰጠዋል። የሚከለክለው ነገር ስለሌለ ማለት ነው። ለምሳሌ በምድር የተከለከሉ በገነት የተፈቀዱ ስላሉ፣ ለምሳሌ በምድር ላይ በወርቅ መጠጣት በወርቅ መብላት አይፈቀድም። በገነት ውስጥ ግን ተፈቅዷል አይደለም?
ግልጥ አልሆነልኝም። እዚህ ጋር የምታወራው አሁን ያልከው ነገር
በምድር ላይ የተከለከሉ ሐራም የተባሉ ነገሮች በምድር በገነት ግን ሐላል ሆነው እናገኛቸዋለን።
Sorry እፎይ፣ ቆይ ትንሽ አንድ 10 ደቂቃ ጠብቀኝ። ቻርጅ አድርግ፣ ሊዘጋብኝ ነው። ቻርጅ አድርግ።
እሺ።
እሺ።
Look፣ ይህንን logic የምናመጣው ምንድነው? እሱ በምድር ላይ ሐራም የተባሉ ነገሮች በገነት ውስጥ እንደ እስልምናው ሐላል ሆነው እናገኛቸዋለን። So በዚህ logic ከሄድን ደግሞ ሙሐመድን ወንዶቹ የሚወዱታል፣ ሴቶቹ ፊዳከ ወአቢ ወኡሚ የሚሉት ነው። ከእሱ ጋር ነው የምገናኘው ቢል ሊገናኘው ነው ማለት ነው። የምትወዳት ልጅህን እናትህን እዛው እንትን ግንኙነት ታደርጋላችሁ ማለት ነው በገነት ውስጥ። ግን ይህንኛውን እንተወውና maybe ወደ እንትኑን መልሰውና ወደ ቀደሙት መለስ አድርገ ነው፣ የትኛው ነብይ ነው በገነት ውስጥ ወሲብ ማደርጋት የተሰራችልኝ ሁር ላይን የምትባል ያዘጋጀልኝ አምላኬ አለ ብሎ ያስተማረ ነብይ አለ? ያስተማረ አካል አለ ወይንስ ይህንን የጀመረው ሙሐመድ ነው? ከሙሐመድ በቀር ይህንን አስተምሮ ያስተማረ አለ ወይ? ደግሞም ጂኒዎችም አጋንንቶችም አብረዋቸው ይገባሉ። So ጂኒዎችና አጋንንቶች አብረዋቸው የሚገቡ ከሆነ ጂኒዎችና አጋንንቶችም ግንኙነት ያደርጓቸዋል። ምክንያቱም በምድር ላይ ጂኒዎች ከሰዎች ጋር ግንኙነት ሊያደርጉ እንደሚችሉ ብዙ ማስረጃዎች ስላሉ ማለት ነው። እነሱም ስለሚያምኑት ይወለዳል አይወለድም፣ ይወልዳል ያስወልዳል አያስወልድም ከሚለው በቀር ማለት ነው። ስለዚህ በገነት ውስጥስ እንዴት ነው ይሄ ነገር? አጽም የሆኑ መቅኔያቸው የሚታይ በአጥንታቸው ውስጥ ያለፈ በገነት ውስጥ ወሲብ እናደርጋቸዋለን ብሎ ያስተማረ ነቢይ ማን ነው? እርካታ በገነት ውስጥ ደግሞ የለም። እርካታ እንደሌለ ሀዲሳቶች ይናገራሉ። አንድ ሀዲስ ክፈትልን ክርስቲያን፣ 7519 ላይ ቡሃሪ። እርሻም አለ ታውቃላችሁ። በገነት ውስጥ እርሻ አለ። ሚስራ ገበሬ ናቸው እንደ ቤተሰቦችሽ? ለካ አንቺ ሼክ ምናምን ናቸው።
ኧረ እኔ ገበሬ አይደለሁም። አንተ ጨረቃ አይቼ መጣሁ። እሺ እኔ ፈርቼ
ተከፍላ ወደቀች።
ምንም የተከፈለ ነገር የለም እባክህ። ወሬ ነው።
ኧረ ተይ። እንዴት አየሻት? ስታያት ብትከፈልብሽስ ላይሽ ላይ?
እሱ ያለ voice ብታይ ይኸው ጨረቃ፣ ቆይ ላሰማክም። ተይ ተይ ምናምን ቆይ አስፈራሩኝ ጌታ። ከዛ የኔ
Hara yaannan toobadhu. Maazari kotara yaa namaatti toobadhu. Diinii diimate argaan jirtu hayawaan gad bahi bakkee ilaali.
ሹፊ
Samii ilaali. Dallansuu rabbiitii bari laha.
Maraate natti dallanaa.
Misira toobadhu. Misira toobadhu, amma si jaaladhu si gorsa. Toobadhu, duutiin ooltu.
እንዴት እንደደነገጥኩኝ ማለት ነው። ቀጥ እኔ ገድቤ
ተውባ አድርጊ ቶሎ።
አዎ እንዴ።
ልሞቺ ነው። ጨረቃ ቀልታለች። ይኸውልሽ ይሄ ምልክቱ ነው። በአስቸኳይ ተመለሺ ነው አለቻት።
እንዴ የኔ ቀጥ ብሎ ወጥቶ ቀመር ማየት አየውኝ። እንዴ ምንም ወፍ ብዞር ብዞር ቤት ብዞር ሌላ ቀመር ወጥቶ ይሆን እንዴ ብዬ በዚህ ወጣው። ከዛ እንዲህ ተመለስኩ። ምንም ይህ ሰው ጅል ያደርገኛል ጌታ።
አይ እንደዚህ እያጃጃሉ ይህንን ጀዝባ ህዝብ ኢንዱ። Anyways በገነት ውስጥ እርሻም አለ ቁፋሮም አለ። እርካታ ግን የለም በእስልምና ውስጥ። Look፣ እርካታችሁ ቁስ ላይ ከሆነ always መንፈሳዊ ካልሆነ አትጠግቡም። ቢልጌትንም በሉት ኢላን ማስክንም በሉት ሌሎችም ባለሀብቶች የሆነ ነገር ሲያሳኩ የሆነ ነገር እንደቀራቸው ነው ትዝ የሚላቸው። የሆነ ነገር ሲያሟሉ የሆነ ነገር እንደቀራቸው ነው። Always ስራ ላይ ናቸው እነሱ ገንዘብ ለመጨመር ማለት ነው። ባይሰሩ አይደለም እነሱ ዘረማንዘራቸውን እንደ ኢትዮጵያ ክልልን ለስንት ዓመት ማስተዳደር ይችላል። ባይሰሩ እንኳን እንደዚህ ቁጭ ብለው ገንዘባቸውን ቢያጠፉት ማለት ነው። ግን ምንድን ነው እሱ ተጨማሪ ነገር ለማምጣት ከኔና ከእናንተ በላይ እንደውም ሳይተኙ ሊሰሩ ይችላሉ ለማምጣት። So በገነትም የሚሰጥህ ደስታ ቁስ ላይ ከሆነ መቼም አትጠግብም። 100 ብር ኪስ ስገባ 100 ብር ቢኖረኝ ሳይሆን ምኞት የሚሆነው 1000 ብር ቢኖረኝ ነው የሚሆነው። 1000 ብር ሲገባ 10 ሺዎች፣ 10,000 ሲገባ 100,000 ቤት ቢኖረኝ የሚለው ፍላጎት በዛው መጠን ይጨምራል ማለት ነው።
100,000 ሲኖር ሚሊዮን ቢኖረኝ ትላለህ። ሚሊዮን ሲኖር በመቶ ሚሊዮኖች ቢኖረኝ፣ እሱ ሲኖር በቢሊዮን እንዲኖረኝ የሚለው ፍላጎት በዛው መጠን ይጨምራል። So በገነት ውስጥም ደረጃ አለ። ገነት ደረጃ አላቸው የሚገቡበት ራሱ ይበላለጣሉ። ከዛ ይተያያሉ። ከዛ አርብ አርብ ይገናኛሉ። ከዛስ እርሻ አለ። እርሻ እንኳን አለ። እንትናቸው ደግሞ ፍጹም አላደረገላቸው። ደስታቸው እርካታቸው ፍጹም አይደለም። ፍጹም ስላልተደረገ ምኞት አለ። ምኞት ካለ ደግሞ የምትደሰተው በቁስ ከሆነ፣ በምግብና በመጠጥ ከሆነ፣ እንደዚህ አይነት ነገሮች ከሆኑ እነሱ ስሜት ናቸው። ስሜቱ ከበረደ በኋላ መልሳ ለመርካት ይመጣል ማለት ነው። ምድራዊ ነገር ነው የሚያስቀጥሉት። ቀጥል ክርስቲያን። እኛ ጋር ግን እንደዛ አይደለም። ደስታችን ፍጹም በሆነው ክርስቶስ ከአምላካችን ጋር ፍጹም የሆነ ደስታን ህብረት የምናደርግበት የምናመሰግንበት እንጂ የሆነ የተከፈለ አዲስ የምናገኘው ደስታ
Okay፣ እሺ እፎይ። ሳሂህ አልቡካሪ 7519 ላይ ያለ ሀዲስ ነውና narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው ምን ይላል? Once the Prophet was preaching while a Bedouin was sitting there። ነብዩ አንድ ጊዜ የአረብ ዘላን አብሮት በነበረበት ሰዓት ስብከት ይሰብካል፣ መስበክ ጀመረ አለ። The Prophet said፣ ነብዩም አክሎ እንደዚህ ተናገረ። A man from among the people of paradise will request Allah to allow him to cultivate the land and Allah will say to him። ነቢዩ ሲናገር ምን አለ? ከጀነት ሰዎች የሆኑ ከሆነው አንድ ሰው አለ አላህ ምን ብሎ ይጠይቀዋል? መሬት ማረስ እንደሚፈልግ ጠየቀው። ከዛ በኋላ አላህም እንደዚህ ብሎ መለሰለት፣ "Haven't you got whatever you desire?" አላህም ብሎ ይመልስለታል። ማረስ እፈልጋለሁ ሲለው ለዛ ሰው የምትፈልገው ነገር አላገኘህምን ይለዋል። ከዛ ሰውየውም ብሎ ይመልስለታል፣ He will reply, "Yes, but I like to cultivate the land." አዎ፣ ነገር ግን መሬት ማረስ እፈልጋለሁ፣ ዘር መዝራት እፈልጋለሁ። He will sow the seeds፣ ዘር ዘርቶ፣ and within second the plant will grow and ripen, the yield will be harvested። ይዘራል። ከዛ በኋላ የዘራው ዘር በሰከንድ ውስጥ ፍሬ አፍርቶ መሰብሰብ እፈልጋለሁ ብሎ ለአላህ ይነግረዋል ይሄ ሰውዬ። ከዛ በኋላ አላህ ምላሹ ምን እንደሆነ እንስማ። On that Allah will say፣ ከዛ በኋላ አላህ ምን ይለዋል? "Take, for nothing satisfies you." በቃ የፈለከውን አድርግ ይሁንልህ፣ አንተ የአዳም ልጅ ሆይ ምንም ነገር አያስደስትህም ብሎ ይመልስለታል። Look፣ ገነት ነው የገባው። አላህ ነገሮችን ሁሉ አደራ ሰጠው። ከበኋላ ግን ያ ሰውዬ ሌላ ነገር ፈለገ። ምንድነው የፈለገው? ዘር ዘርቶ ፍሬ ግብርና ሊሰራ ማለት ነው። ጀነት ውስጥ ግብርና አለ። ገበሬ ሆኖ ከዛ በኋላ መሬት ያርስና ከዛ ፍሬ ካፈራ በሰከንድ ውስጥ ፍሬ አፍርቶ ፍሬውን መልቀም ፈለገ። አላህ ደግሞ ምን ብሎ ይመልስለታል? ዝራ፣ እናንተ የአዳም ልጆች ሆይ ድሮ ምንም አያስደስታችሁም፣ ምንም አያርካችሁም ብሎ መለሰለት ይላል። ገነት የእርካታ ቦታ አይደለም? ዘላለማዊ ደስታ፣ ዘላለማዊ እርካታ ያለበት ገነት ግብርና
እየተቆራረጥክ ነው።
ያሉ
እየተቆራረጥክ ነው።
ገበሬ እንሆናለን።
ይሰማል?
Yeah፣ አይሰማም? ይቆራርጣል።
አሁን ተመልሷል።
Okay, so ስለዚህ ግብርና አለ በጀነት ውስጥ። ያ ደግሞ ጀነት ደግሞ የሚገቡ ሰዎች እርካታ የላቸውም፣ አይረኩም። ደጋግመው የሚፈልጉትን ነገር ይጠይቃሉ፣ ያገኛሉ፣ ነገር ግን አይረኩም። እርካታ የሚባል ነገር የላቸውም። ገነት የዘላለማዊ መደሰቻና መርኪያ ቦታ ነው ወይስ አይደለም የሚለው የመጀመሪያው ጥያቄያችን ነው። ለምን ከሆነ ለምን አላህ ይህን ተናገረ? ይሄ የመጀመሪያው ጥያቄያችን ነው። ሁለተኛው ጥያቄያችን ይሆናል ማለት ነው። So የመጀመሪያው ግን ምንድን ነው? እንደዚህ አይነት ጀነትስ በነቢያቶች ተሰብኳል ወይ ነው። አቡ ካሊድ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ናችሁ?
ሰላም ነው። እንዴት ነህ?
አለን አለን፣ ሰላም ነው። እንዴት ናችሁ?
አለን ይመስገን አምላክ፣ ሁሉ ሰላም።
አለን።
Okay፣ ሰምተዋል ጥያቄያችንን አቡ ካሊድ። እስኪ በጀነት ሁራ ላይኖች አሉ አይደለ?
አዎ።
እስኪ ንገረን ስለእነሱ ትንሽ።
አዎ፣ ሁረል አይኖች አሉ በጀነት።
Okay፣ እስኪ describe ግለጻቸው እስኪ። Okay፣ ምንድን ናቸው? ከምንድን ነው የተፈጠሩት? አገልግሎታቸው ምንድን ነው? መቼ ነው የተፈጠሩት? አላህ ለምንድን ነው የፈጠራቸው?
አሁን ጥያቄ መቼ ነው የተፈጠሩት በሚለው ላይ ነው ወይስ አገልግሎታቸው ላይ ነው?
አይ፣ አጠቃላይ ስለ እነሱ ንገረኝ። የምታውቀውን ስለ እነሱ ንገረኝ። ነብዩ ያስተማረውን ማለት ነው። ሙሐመድ ያስተማረውን፣ ሐዲስ ያስተማረውን፣ ቁርአን ያስተማረውን ማለት ነው።
እሺ፣ አንድ ሰው ለምሳሌ በመጀመሪያ ደረጃ አንድ ሰው ይሞታል፣ ከዛም ይቀሰቀሳል። ከተቀሰቀሰ በኋላ የጀነቱ ወደ ጀነት፣ የገሃነቡ ወደ ገሃነብ ይገባል። የዛኔ ሲቀሰቀስ ግን በመንፈስ አይደለም የሚቀሰቀሰው፣ በእስልምና እምነት ማለት ነው። እንዳሁኑ ስጋ ለብሶ ነው የሚቀሰቀሰው። ያ ስጋ የለበሰው አካል ጀነት ገብቶ ምንም አያስፈልገውም ማለት ይሄ በራሱ ጥያቄ የሚፈጥር ነው በአንተ እምነት ማለት ነው። እኔ ግን ሞትኩኝ፣ ከሞትኩኝ በኋላ ደግሞ ቆይ አስጨርሰኝ ሀሳቤን።
ቀጥል ቀጥል፣ ችግር የለውም።
ከሞትኩኝ በኋላ ተቀሰቀስኩኝ። አላህ ያኔ ቀሰቀሰ። ያው አንተ በመቀስቀስ ታምናለህ አይደለ?
አቡ ካሊድ ነው እሱ።
ቀጥል ቀጥል፣ አቡ ካሊድ መልስህን ቀጥል።
እኮ እሺ፣ ከተቀሰቀስኩኝ በኋላ ከተቀሰቀስኩኝ እኮ ከተቀሰቀስኩኝ በኋላ የጀነት ወደ ጀነት፣ የገሃነም ወደ ገሃነም ይገባል።
የተጠየቀውን ብቻ መልስ። የተጠየቀውን ብቻ Please።
የጀነቱ ጀነት ከገባ በኋላ
በቃ ገነት ገብተሃል። ገነት ከገባ በኋላ ያለውን አውራ።
እኮ ገነት የገባሁት ከነ ስጋዬ ነዋ። ስለዚህ ያስፈልገኛል ማለት ነው።
እናመሰግናለን። ስለዚህ ይህንኑ ስጋ ይዘህ ነው የምትገባው።
እ?
ይህንኑ ስሜትን፣ ይህንኑ ፍላጎትን፣ ይህንኑ ስጋህን ይዘህ ነው የምትገባው።
አይ፣ እኔ አሁን ለምሳሌ በእኔ እምነት ለምሳሌ እኔ ከሞትኩ በኋላ እንደነበርኩኝ አድርጎ ይቀሰቅሰኛል። ተቀስቅስ ከዛ በኋላ ጥያቄ ከተካሄደ በኋላ አላህ ጀሃነም የሚገቡት ወደ ጀሃነም ከገቡ በኋላ፣ ጀነት የሚገቡት ወደ ጀነት ከገቡ በኋላ መልሶ አሁን ገድሎ መልሶ ገድሎ አይደለም ወደ ጀነት የሚያስገባን ወይ ሙተን አይደለም ወደ ጀነት የሚገባው፣ ከነ ህይወታችን ነው ጀነት የሚገባው።
ችግር የለውም። በቃ ገባ። እሺ፣ እኛ አይመለከተንም። ችግር የለውም።
አንድ በእስልምና በመጨረሻው ቀን የሚያምን ሰው፣ በትንሣኤ የሚያምን ሰው
በቃ ገብተሃል። አቡኪ ገብተሃል። ገብተሃል፣ ገብተሃል። አቡኪ በቃ ገብተሃል። አናስወጣህም። እኛ እንደ እስልምናው ገብተሃል። የእስልምናው ምንም ከገባ በኋላ ሁር ላይ ነው ተዘጋጅተውልሃል።
አዎ ተዘጋጅቶልኛል። ምን ችግር አለው? ከነ ስጋዬ ነው የሚገባው። መንፈስ ሆኜ አይደለም የሚገባው።
እኔ ችግር አለው አላልኩህም እንዴ? ለምን ትረበሻለህ? ስለዚህ በገነት ውስጥ
ያስረዳው አልተረበሽኩም።
ስለዚህ ሁር ላይኖች ተዘጋጅተውላችኋል። የትኛው ነብይ ነው እስቲ ከሙሐመድ ውጪ ሁር ላይን የሚባሉ ገነት ስንገባ ወሲብ የምናደርጋቸው ተዘጋጅተውልናል ብለው ያስተማረ አንድ ነብይ ጥቀስልኝ።
የዛን አንተና እኔ መኖር ነበረብኝና ከሙሐመድ በፊት ይህን ጥያቄ ልትሰጠኝ የዛን አልጠይቅ አልነበርንም። አንተና እኔ
ከሙሐመድ በፊትማ ከሆንኩኝ አይ ቆይ አዎ ወይ ጥያቄ ላሳምርልህ።
ነበርና አንተና እኔ ነበር ነው ወይ በዛ የዛ
ከሙሐመድ በፊትማ በሆን ኖሮ አልጠይቅህም። ምክንያቱም ከሙሐመድ በፊት ይሄ አስተምሮ ስላሌለ፣ ከሙሐመድ በኋላ ስለሆነ ይሄ አስተምሮ የመጣው ጠይቀሃለሁ። Logic ኡ እንዴት እንደሚሰራ አየው። ከሙሐመድ በፊት ስላልነበረ ሁርላይን የሚባልም ስለማይታወቅ ያኔ ብኖር ኖሮ ከሙሐመድ በፊት አልጠይቅህም። ሙሐመድ ይዞት የመጣው አስተምሮ ግን አዲስ ስለሆነ ይህንን አስተምሮ ስታመጣ ከዛ በኋላ ያለ ሰው ይጠይቅሃል።
አንድ ጥያቄ፣ እቺን ሀሳብ ሁሌም የትኛው ነብይ ነው ስለምትል፣ የትኛው ነብይ ነው ይሄን ነገር ያስተላለፈው ስለምትል ከዚህ በኋላ እንኳን ነቢያቶች ቢመጡ በሙሐመድ ህግ ነው የሚተዳደሩት።
ጥያቄ መልስ አለ የለም? መልስ አለ የለም?
ይሄንን
በቃ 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 ተረት ተረት ራምቦ።
አይ ሁሌ ተረት ተረት አትበላ።
ያዝ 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 mic ን ያዝ በቃ።
እኔ አሁን ለምሳሌ አንተ አሁን
ራምቦ ቀጥል።
በቃ አንተ የምታስፈራራው በዚህ እኮ ነው። በቃ በዚህ ነው የምታስፈራራው።
Please ካሊድ አትጫጫ፣ አቡ አትጫጫ። ምክንያቱም ረጅም ጊዜ ስለማቅህ ርዕስ shift ከማድረግ ውጭ ያልተጠየቀውን ከመመለስ ውጭ ቀጥታ መልስ አትሰጥም መቼም። ራምቦ።
ወዬ እፎይ።
ሰላም ነው።
የአንተ ሀሳብ በቃ ይሄ ነው።
አቡ ካሊድ mute አድርግ በቃ።
እግዚአብሔር ምስክሬ ነው። ግን እኮ በጣም የሚገርም እኮ ነው። የእነሱ እኮ እኛ ጋር ሲገቡ ምንም አይነት ስነ ስርዓት የላቸውም።
ክርስቲያን ነው ሙስሊም ነው?
ምንም አይነት ስነ ስርዓት። እዛ ኢብራሂም ጋር አሁን የእኛ ልጆች አንድ አራት ልጆች ገብተው በቃ የሚናገረው ነገር በጣም ቅስም ይሰብራል።
በመጀመሪያ ወደ ማን ስትባል ተናገር።
እዛ ከገቡ አንተ ራስህ እዚህ መተህ promotion ነው የምትሰራው። አንድ እሱ አንተ ራስህ እዛ ምን ልትሆን ነው?
አይ እፎይ፣ አንድ ነገር ሰው እዚህ ያለው ሰው እውነትን አውቆ ይሂድ።
አዳምጥ፣ አዳምጥ፣ በቃ አዳምጥ፣
በቃ ይሄ ነው ያለው ሀሳብ አንተ ጋር።
አዳምጥ፣
በቃ አዳምጥ፣ አዳምጥ፣ አዳምጥ።
አዳምጥ።
አንተን ባለፈው ሲጠይቅህ ብዙ ቦታ የራስን ሀሳብ የጨመርክ ከዛም ያመጣ ከዛም ያመጣ። እኔ አሁን ያስረዳሁ ነው ያለሁት
ማስረጃ ካለ እሺ ቀጥል። ማስረጃ ካለ ቀጥል። እሺ
እኮ እኔ እያስረዳሁ እኮ ነው እያስረዳሁ ነው።
እኔ እኮ
አንተ በተደጋጋሚ ስለምታነሳ ነው። የትኛው ነቢይ ስለምትል ነው። ከዚህ ነቢይ ቢመጣ እንኳን በመሐመድ ሕግ ነው የሚተዳደረው። ለምን ያ የራሱን መልእክት አስተላልፎ ሄዷል። ከዚህ በኋላ ቢመጣ
እናመሰግናለን። ስለዚህ ከመሐመድ ውጭ የለም። መሐመድ ያመጣው ህግ ነው። ከዚህ በኋላ ቢመጡም መሐመድ ባለው ብቻ ነው የምንቀበለው። ነቢይ ቢመጣ እንኳን ከመሐመድ የተለየ ይህን ያለውን ካመጡብን አንቀበልም። መፍትህ ነው። ምክንያቱም ከዚህ በፊት የነበሩ ነቢያቶች ግን ይህንን አልሰበኩም። አለቀ። Period። መጮህ አስፈላጊ አይደለም። ከዚህ በላይ ሌሊት ነው። Bracket እና እንደዛ አይሻልም? ክርስቲያን
አይ ልጁ መጀመሪያ ምን ያህል ተሳሳተ ልንገርህ። ምንድነው ቁርአን ራሱ ምንድነው የሚለው? መሐመድ ነው መከተል ያለበት ወይስ ሌሎች ነቢዮች ናቸው መሐመድን የሚከተሉት? ወይ ወደ አንተ ካወረደው በመጠራጠር ውስጥ ብትሆን እነዚያ ከአንተ በፊት መጽሐፉን የሚያነቡትን ጠይቅ። መሐመድ ስለ ጀነት ጉዳይ አልጠየቀም፣ መልስ አላገኘም። ስለ ጀነት ጉዳይ ስላልጠየቀ መልስ አላገኘማ መሐመድ። ስለዚህ ሊከተል አንተ ነህ ትከተላለህ የተባለው እንጂ እነሱ አይደሉም አንተ እሱን የሚከተሉት፣ ሙሐመድን አይከተሉም እነሱ። ስለዚህ የመጽሐፎቹን ባለቤቶች ጠይቁ የተባለው ሙሐመድ ራሱ ነው። ልጁ ያነሳው logic ልክ አይደለም። ውብሸት አለ ወይ?
አሎ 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 አሎ፣ ሰላም ሰላም አባቴ።
አለ።
ልቀጥል።
ክርስቲያን ነው ሙስሊም ነው? ውብሸት?
ይኸውልህ መረጃውን ልሰጥህ ፈልጌ ነው።
ክርስቲያን ነህ?
ማቴዎስ 19:29 ላይ 100 እጥፍ ሚስቶች ይኖሩታል ይላል።
ክርስቲያን ነህ ሙስሊም ነህ? ክርስቲያን ነህ ሙስሊም ነህ?
ኢየሱስ 100 ሚስቶች 100 እጥፍ ሚስቶች ይኖሩታል ይላል።
ክርስቲያን ነህ ሙስሊም ነህ? የት ነው ያለከው?
ቆይ ቆይ፣ እኔ ክርስቲያን ነኝ፣ ክርስቲያን ነኝ። ይኸውልህ 100 እጥፍ ሚስቶች ይኖሩ ሳነብ ያገኘሁትን እኮ ነው።
ክርስቲያን ነህ? ክርስቲያን ነህ?
ማቴዎስ 19:29 ላይ 100 እጥፍ
እሺ፣ ሙሐመድ ሐሰተኛ ነብይ ነው ብለህ ታምናለህ? ቆይ አንዴ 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 አንዴ፣ ሙሐመድ ሐሰተኛ ነብይ ነው ብለህ ታምናለህ? አላህ ጣዖት ነው ብለህ ታምናለህ?
አዎ፣ ሌባ እና ሐሰተኛ ገብቶሃል። ንጹሐንን አያምንም። ለዛ ነው።
ሐሰተኛ ነው ብለህ ታምናለህ ሙሐመድ?
አላምንም።
Idiot፣ ውጣ ከዚህ።
ነው ባታስወጣ አሪፍ ባታስወጣ አሪፍ ነበር።
እንደዚህ አይነት idiot አጭበርባሪ።
በደንብ መርዙ ማስተፋት ነበረብህ። አታስወጣቸው እንደዚህ አይነቶቹ ነው። ጥፋት አጥፍተሃል። በደንብ መጥፋት ነበረበት። Audience ኡ በደንብ ነበረበት ስለገባ በደንብ መጥፋት ነበረበት።
አጭበርባሪ ውሸታም።
ና ግባ ተመልሰ። ለ record ማመቻችላቸው እንጂ record የሚሰሩ ልጆች በደንብ ይጠቀሙበት። ና ግባ ተመልሰ። ከዛ ያነሳነውም ጥያቄ ካለ ምን መልስልሃለን። ጥያቄ ነው የምንመልስ። ና ግባ፣ ቀጥል። ለማንኛውም
Okay፣ እሺ። Guest check እያደረጋችሁ ካሉ ሙስሊሞች አትዋሹ። ሙስሊሞች በሃይማኖታችሁ አትፈሩ። የምንጠይቀውን ጥያቄ መልሱልን። የምንጠይቀውን ጥያቄ ሃይማኖታችሁን ሳታፍሩ ሙስሊም ነን ብላችሁ መመለስ አትችሉ። በሃይማኖታችሁ ታፍራላችሁ፣ ትሸማቀቃላችሁ። ስለዚህ በማስረጃ ነው የምናወራው፣ በመረጃ ነው የምናወራው። ለዛ መረጃና ማስረጃ ጠይቁን፣ እንሰጣችኋለን። በቃ period። Okay እሺ፣ እንቀጥል ወደ ሀሳባችን። ይሄን አይነት አስተምህሮት ከሙሐመድ ውጭ ይዞ የመጣ አለ ወይ? ይህንን አስተምህሮ ከሙሐመድ ውጪ ይዞ የመጣ አለ? ከሙሐመድ ውጪ ይዞ የመጣ አለ?
Hello።
ሁር አላይኖች ለወሲብ የተዘጋጁ። Okay፣ ውሸት ገብታል። እሺ።
አዎ ገብቻለሁ። አሁን እኮ ለጠየቅከው ጥያቄ ማስረጃ እያቀረብኩልህ ነበር፣ አስወጣኝ ውሸታ ምናምን እያልክ።
አይ ክርስቲያን ነህ ሲልህ ምንድን ነው ያልከው ምላሽህ?
ምንድን ነው matter ያደርጋል ያ ነገር? እውነታን ከሆነ የምናወራው እኮ my religion ምንም አይነት matter የሚያደርገው ነገር የለም። ምንም ሊሆን ይችላለሁ። ግን ኢየሱስ ክርስቶስ በማቴዎስ 19:29 ላይ
አይ ቆይ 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 ተረጋጋ። ቆይ ክርስቲያን ነህ ወይ ሲል ምክንያቱም ተቂያ እንደሚቻል አውቃለሁ።
እሺ እሺ
ተቂያ ይፈቀዳል በእስልምና፣ መዋሸት፣ ቅዱስ ውሸት ይቻላል። ነገር ግን እዚህ ጋር ያለነው ህጻናት ስላልሆነ ቆይ አዳምጣ።
አይቻልም። እሺ
በጣም የተጠየቀው ምንድን ነው ያልከው? አዎ ነኝ ነው ያልከው። ክርስቲያን ነህ ሲልህ አዎ ብለህ confirm ነው ያደረከው።
ምንድን ነው አንተ ጥቅሙ ማለት እኔ አሁን ያወራህ ልጅ እኔ ጋር አብሮ የነበረ ሰው ነው ያወራህ፣ እሱ ክርስቲያን ስለሆነ ነው።
አይደለም
Okay እሺ፣ እኔ ሙስሊም ነኝ።
እኮ ራስህ ነህ ቅድም የሚያወራኸው።
Okay እሺ፣ አዎ ልሁን ሙስሊም ነኝ።
አሁን ደግሞ ለምን ዋሸን ትሞክራለህ? አውራ በለው እስኪ እሱንም ሁለታችሁም አውሩ።
አንድ hello፣ እኔ ነኝ ያወራው ምናምን ብለህ
አቤት እፎይ።
ሁለታችሁም ወይት ሁለታችሁም አውሩ። አንድነት
ምንድን ነው የምትፈልገው? ምን ላውራ? ይኸውልህ አሁን እኮ
ለምን መዋሸት አስፈለገ ነው?
ምንድን ነው የተዋሸው? አልተዋሸም እኮ ገብቶሃል። አሁን ብዙ እኔ አሁን ክርስቲያን ነኝ፣ እሱ ሙስሊም ነው። አንድ ላይ ነው የምንኖረው። ገብቶሃል?
ክርስቲያን ነህ? ምንድን ነው እምነትህ?
እንዲህ አይነት ማህበረሰቦችን የምትበጠብጡ በጣም
ቆይ ቆይ፣ ምንድን ነው እምነትህ? ቆይ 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 ቆይ፣ ምንድን ነው እምነትህ?
እኔ እኔ ኦርቶዶክስ ነኝ፣ ኦርቶዶክስ።
Okay.
ገብቶሃል። ስለዚህ
11፣ ቆይ ቆይ ቆይ፣ 11 አዕማደ ምስጢራት ንገረኝ።
ማህበረሰቡን የምትበጠብጥ የማታስተምር
11 ቆይ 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 ቆይ፣ 11ዱን አዕማደ ምስጢራት
መማማር የሚፈልገው አብሮ መኖር የሚፈልገውን ማህበረሰብ የምታደናቁር
Please ቆይ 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 ቆይ፣ አሁን ይኸውላችሁ ሲይዘው እዩ። 11ዱን የኦርቶዶክስ አዕማደ ምስጢር ንገረኝ። ቀጥል። ኦርቶዶክስ ነኝ ስላለ አሁን ሳዋርደው እዩ። ውብሸት የሚባለው ሐሰተኛ ውብሸት ብሎ ስም ሰይሞ ራሱ ሙስሊም ነው። የአባቱን ስም እዩ። ውብሸት አህመድ። አባትን አልቀየርከውም፣ ስህተት ነች። አሁን ሲዋረድ እዩ። ክፈት፣ mic ን አንሳ። 11 ነው ያልኩ። 11 ዶግማ አሉን። 11 አዕማደ ምስጢር የሚባል እስቲ ና ና ና፣ search አታድርግ። ና ና ና፣ ተመለስ፣ ና ተመለስ፣ ና ና ና ና ና ተመለስ። No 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 no፣ ለምን ወጣ? እዚህ 12 ደርሷል እያለች ነው። Anyways ድራማችሁን እና ውርደታችሁን በየቀኑ እናሳያችኋለን። እዛው ድምፅ እየቀያየረ ሊፎግረኝ ይሞክራል። እንደ አንድነት አውሩ ስለው ገብቶም ሊዋሸኝ ይሞክራል ማለት ነው። ና እንዳወጣ ቆይ ማንም አላስወጣ።
Hello ለምን ታስወጣኛለህ? አንተ እያስወጣኝ እኮ ነው። እኔ የወጣው ለምን
ራስ pause አድርገህ ነው የወጣው። ና ና ና፣ 11ዱን አዕማደ ምስጢራት ተናገር።
No አይደለም። አንተ አሁን ለአድማጮች እኔ ያስወጣው የወጣው ለማስመሰል አላቃቸውም።
11ዱን አዕማደ ምስጢር ተናገር። 11ዱን አዕማደ ምስጢር ተናገር።
እኔ ውብሸት አላቃቸውም።
Okay ውብሸት Thank you።
ሙስሊም ነኝ እኔ።
ስለዚህ አትዋሽ ወደፊት። ቅድም ክርስቲያን ነኝ ብለህ ነበር act ያደረከው።
ያለ ሰው ሌላ ነው አይደለም።
ውርደትህን ቆይ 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 ቆይ፣ ራስህ ነህ ቅድም የሚያወራው።
አንተ አሁን ይኸውልህ
ድምፅህን አቀያየር፣ ችግር የለውም። አሁን ሙስሊም እንደመሆነ ገብተህም ስለጠየቅ በመጀመሪያ ጥያቄውን ትመልሳለህ የተጠየቀውን ነው ወይንስ YouTube fallacy ሰርተህ አይ እናንተ ጋርም አለ የሚለው ነው ምላሽ? ውብሸት አሁን mic ን አንሳ። Invite እየላኩልህ ነው። አንሳ አንሳ፣ ቀጥል፣ አንሳ።
ይሰማል።
መልካም። በገነት ውስጥ ሁር ላይኖች እንደሚሰጧችሁ ታምናለህ?
ይሰማል።
አዎ ይሰማል። በገነት ውስጥ ሁር ላይኖች ሁር ላይን እንደሚሰጧችሁ ታምናለህ? መልካም። ሁር ላይኖች በገነት ውስጥ ለሴቶቹ ነው ለወንዶቹ የሚሰጡት?
ለወንዶች።
ስለዚህ ለሴቶቹም አይሰጡት አለ ማለት ነው። መልካም። ስለዚህ አላህ ያዳላል። ለዚህ የፈለገውን ሙስሊም ሆና ኖራ ብሞት እንኳን ለወንዶቹ ልክ እንደ sex toy የሚያገለግሉ ሁር ላይኖችን አዘጋጅቷል አላህ። ለሴቷ ግን ላሽ ብሏታል። ይህ አላህ ኢፍትሐዊ ክፍፍል ነው። መልካም። ከነቢያት አንድ እስኪ አንድ ነው ያልኩህ።
አዳምጠኝ፣ ይኸውልህ አትጨርስ፣ አንዴ ላስረዳ።
ቆይ ትቀጥላለህ። እሺ።
ትሰማለህ?
እየሰማሁ ነው።
የጠየከኝ ጥያቄ ምንድን ነው? ሁረላይኖች አልክ። አሁን ምሳሌ ሴቶች ለሴት ይሰጣሉ አይነት ነገር ልትለኝ ነው። ለሴቶች የሚሰጥ የራሱ የሆነ ስም ሌላ አለው።
አሁን ሁረላይኖች ከሆነ ሴቶች ናቸው አይደለ? እነሱ ለማን ነው የሚሰጡ ብለን የጠየቀኝ ለወንዶች ነው። በቃ exactly አይደለም?
እሺ።
ስለዚህ ለማን እንዲሰጡ ነው የምትፈልግ? ሴቶች ሁረላይኖች ሴቶች ናቸው አይደል?
ቆይ ቆይ። ስለዚህ ለሴቶቹ ለወንዶቹ በወሲብ የሚያገለግሉ ለወሲብ የሚያገለግሉ የሰራቸው አለ። እሺ አንተ ባልከው ለሴቶች ውስጥ ያዘጋጀው ለወሲብ የሚያገለግሉ እንደ ሁርላይኖች አይነት አሉ።
አንድ ማስረጃ ጠቅሼ ላስረዳ። አዎ አለ አለ።
መልካም፣ በጣም ደስ ይለኛል። እንደዛማ
ማስረጃ ላሳይህ።
በጣም ደስ ይለኛል። ሁርላይኖች ወይንም ደግሞ ልክ እንደ ሁርላይኖች ሰውም ጂኒም ያልገረሰሳቸው ወይንም ደግሞ እነሱም ያልገረሰሱ፣ look፣ ያልገረሰሳቸው ያልገረሰሱ ያልገረሰሳቸው አሉ። ያልገረሰሱ ግን ካሉ ማስረጃውን ክፈትልኝ።
እሺ፣ ከዛ በፊት ለመጀመሪያ main point ለጠየቀው ልመልስልህ። አሁን ይሄ አንተ አሉ ምናምን ለሚለው ማቴዎስ 19:29 ክፈትልኝ አንዴ።
Okay፣ ለሁርላይኖች ምላሽ እሱ ነው።
አዎ ክፈትና ያሳይልኝ አንዴ።
ሰው አታስገባ። ምንድን ነው እሱ? በጣም እየተረበሸ ነው። ማን ነው እያስገባ ያለው?
Yeah, I think setting ተበላሸ መሰለኝ። ራሱ auto accept እያደረገ ነው። Okay፣ ቆይ አንዴ።
እንዴት auto ራሱ ሊያስገባ ይችላል? በራሱ
ግራ እየገባኝ ነው በጣም። አዎ።
ይሰማል እፎይ?
ትሰማለህ? እሺ። ኧረ በኢየሱስ።
አልከፈትክልኝም። ልትከፍትልኝ ነበረ። ማቴዎስ 19:29 ላይ ስለ ስሜም ቤቶችን ወይም ወንድሞችን ወይም አጎቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል ይላል።
ቆይ አንዴ። የለውም። መልካም፣ እሺ። ስለዚህ የሚያወራው በምድር ስለመተው ነው ወይንስ በገነት ውስጥ ስለማግኘት ነው?
እኮ በገነት ነው እንጂ የዘላለምን ሕይወት ይወርሳል፣ 100 እጥፍ ይሰጠዋል እያለ እኮ ነው። ያን ነገር ከተውክ፣ አንተ የምታደርጋቸውን ነገሮች ትተህ በዛ ከሆንክ 100 እጥፍ ካለ ይሰጣል ማለት ነው። ያ ማለት አንድ ሚስት ካለ 100 ሚስት መንግስተ ሰማያት ላይ ይሰጣል ማለት ነው በክርስትና።
መልካም። ክርስቲያን መክፈት ትችላለህ?
Yeah፣ እስኪ ልሞክር።
ክርስቲያን
ምንድን ነው?
ክፈት እስኪ።
Yeah፣ እስኪ ቃል አንዴ አንተ ትልቁ ላይ ሁና ቆይ።
ምንድን ነው እሱ? ምን ሆነህ ነው?
Yeah, I don't know፣ ተበላሸብኝ፣ ምን እንደሆነ አላውቅም።
መልካም።
ምንድን ነው የተፈለገው? እፎይ?
ጥቀስለት፣ ይክፈትልህ።
ማቴዎስ 19:29።
19:29።
ማቴዎስ ስንት?
9:29፣ yeah።
እሺ።
አንብብና ቀጥል። ጥያቄን አቅርብ።
ይኸው አንብብ። እሺ፣ 19:29 አድርጌልሃለሁ።
ውብሸት አንብብና ቀጥል። አንብብ።
እኮ ስለ ስሜም ቤቶችን ወይም ወንድሞችን ወይም አጎቶችን፣ አባትን፣ እናትን ወደ ቀኝ አድርግልኝ፣ ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል።
Sorry፣ በዚህኛው ላድርግልህና ይኸው እዚህ ላይ ማርቆስ ላይ እንትን አለ። ማርቆስ ከፍ ይችላል። ቀጥል።
ማርቆስም አለ፣ ሉቃስ ላይም አለ። ሉቃስ 18 ላይ አለ፣ ማርቆስ 10 ላይ አለ፣ ማቴዎስ 19 ላይ አለ። ክፍሉ ስለምንድን ነው እሱ የሚያወራው? ማርቆስ 10ን ከኋላ ብትመለከተው more ግልጽ ያደርግልሃል ማለት ነው። እኛ ትተውት ሁሉን ትተው ስለተከተሉት ከዛ ምን ሊያገኙ እንደሚችሉ የሚናገር ክፍል ነው። አሁንም አልሰራም እንደ ክርስቲያን?
Yeah፣ ሲወጡ በቃ ራሱ auto accept እያደረገ ነው።
Okay፣ እሺ፣ ከእናንተ እንዲህ ሳይ እንትና አጥቁርልኝ ነው አላርገው ወይንም አንብበው እንትና ቃል ግማሽ ቆርጠዋል።
እሺ፣ ላቅርብልህ ብዬ ነው አንዴ። Okay።
ከስንት ልጀምርልህ?
አይታየኝም። ምንን እንደከፈትክም አላውቅም።
ማርቆስ ከፈትኩት። እሺ፣ የማቴዎስ አድርግልኝ።
28 ክፈት፣ 28 ክፈት። ማርቆስ ከሆነ ከቁጥር 28 ጀምሮ የሚጀምረው።
Okay፣ 28 አለ እንዴ?
ጴጥሮስ ጠይቆት እኮ ነው፣ ሁሉን ትተው ስለተከተሉት አካላት የሚያወራ ክፍል ነው። Look፣ ኢየሱስም መልሶ እንዲህ አለ፣ እውነት እውነት እላችኋለሁ። ቁጥር 28 አድርገው አንዴ። ጥያቄው ማን የጠየቀው? ክርስቲያኖች በተቻላችሁ መጠን በእናታችሁ guest ላይ አትቀመጡ፣ አትላኩልን። እስኪ በጣም እየረበሸን ነው። እጭ ወይም mute አያደርጉም ሲገቡ። አረ off አድርገው፣ off ማድረግ አትችልም እንትኑን ክርስቲያን guest መቀበያውን።
አሁን I think off አድርጌዋለሁ መሰለኝ።
እሺ፣ ጴጥሮስም እነሆ
አድርጌዋለሁ። ቀጥሎ ተስተካክሏል።
ጴጥሮስም እነሆ እኛ ሁሉን ትተን የተከተልንህ ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለው፣ እውነት እውነት እላችኋለሁ ስለ እኔ፣ ስለማ ስለ እኔ፣ ስለ ወንጌል ቤትን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይንም ሚስትን ወይም ልጆችን ወይንም እርሻን የተወ ከፈረው አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንና እህቶችን እናቶችንም ልጆችንም እርሻንም 100 እጥፍ። ስርዓተ ነጥቧን አይታታል። እንትና ውሸት። እሺ።
አዎ፣ እያየሁት ነው፣ እየሰማሁ ነው፣ እየሰማሁ ነው።
ዓለም ያ ነጥለዋለች። ስለዚህ በሚመጣው ዓለም ግን ምንድን ነው የሚያገኘው? በሚመጣው ዓለም የዘላለም ሕይወት የማይቀበል የለም። በሚመጣው ዓለም ምን የዘላለም ሕይወት የማይቀበል የለም። 100 እጥፍ ሲባል ምንድን ነው እሱ? አንድ ወንድማችን ውበሸት መሐመድን ክደህ ብመጣ እናትህ አባትህ መከራ ያደርሱብሃል፣ ችግር ያመጡብሃል። መከራ ሲያመጡብህ ክርስቶስን ስትከተል መስቀሉን ተሸክመህ ስትሄድ ሁሉን ክደህ ነው የምትሄደው። ክደህ ማለት መከራውን ችግሩን ስትጋፈጥ አይ ለእናቴ ብዬ ክርስቶስን ልካድ አትልም። ለእህቴ ብዬ ብለህ አትልም። ሚስትህም ብትሆን ትክዳለህ። በቃ ማለትም ክርስቶስን የምታስክድህ ከሆነ ክርስቶስን አንተ ተቀብለህ ለሚስቴ ብለህ ክርስቶስን አክድም። ሁሉን ትተህ ነው የምትከተለው። ጴጥሮስ እንደጠየቀው ሁሉን ትተን የተከተልነው ይለዋል። ስለዚህ ሁሉም ማህበረሰቡን ትቶ ነው የሚከተለው። ሁሉን ትቶ ሲከተል አዲስ ምን ያገኛል? አንድ
ላውራ።
Mute አድርገው አንዴ። ስለዚህ ሁሉን ትቶ ሲከተለው ምንድነው የሚያገኘው? የዘላለም ሕይወት ያገኛል። ያ የዘላለም ሕይወት ደግሞ ምንድን ነው? እሱ 100 እጥፍ ከዚህ የሚበልጥ ነው እንጂ 100 አባት ይሰጥሃል ማለት አይደለም። 100 እናት ትሰጥሃለች ማለት አይደለም። ሰው ሊወለድ የሚችለው ከአንድ ነው። በገነት ውስጥ 100 አባት ሊኖረው አይችልም። 100 አባት ሊወልደው ስለማይችል ማለት ነው። Illogic ነው። አንድ ሰው ከ100 አባት ሊወለድ ስለማይችል ማለት ነው። 100 አባት ወለደው እንኳን ብትል 100 እናት ልወልደው ስለማትችል፣ ስለዚህ ስለምንድን ነው የሚያወራው? ዘላለማዊ ሕይወት ያ ከዚህኛው 100 እጥፍ፣ 100ን እንደ ፍጽምት ስለወሰደው ማለት ነው። እጥፍ የበለጠ የተሻለ ያማረ ነው ለማለት ነው እንጂ 100 አባት ይኖርሃል ውብሸት?
No፣ እሺ። አሁን ሚስት ሲል ማለት አንተ አሁን የሆነ ማብራሪያ ስትሰጠኝ የራስህን ሀሳብ ሳይሆን የሚለውን አንብበህ ነው ልትሰጠኝ፣ ወይም context ኡን ልትለኝ ትችላለህ። ከላይ ጀምረህ ማንበብ ትችላለህ። የሚለውን እያየነው ነው። አሁን ይሄ መንግስተ ሰማያት ላይ አንተ የተውካቸውን ነገሮች 100 እጥፍ ይሰጣል ማለት ነው። በክርስትና ጉድፍቻ አባት አለ አይደለ?
አይደለም፣ አይደለም፣ አይደለም።
ጉድፍቻ አባት አለ የለም? በክርስትና?
አይ፣ ጉድፈቻ አለ፣ ችግር የለውም። ያ ማለት ግን በገነት ውስጥ ጉዲፈቻ
እኮ 100 አባት ሊኖርህ ለምንድን ነው የማይችለው? 100 አባት ሊኖርህ ይችላል እኮ፣ እንደዛ አባት ስላለ ማለት ነው።
የለም። አይልም። አይልም። ስለ ጉዲፈቻ ጋር ያወራል እዚህ ክፍሉ? ጉዲፈቻ ነው የሚለው።
No፣ እኔ ያንን ራሱን አንስቼ ነው ማለት በጉድፍቻ አባት አለ።
ጉዲፈቻ ይላል ወይ? ይላል ወይ? ይላል ወይ? ጉዲፈቻ ይላል?
አይልም።
ስለዚህ ማይለውን አትበላ፣ ማይለውን አትበል፣ ማይለውን አትበል።
አይልም። አይልም።
ስለዚህ ይኸውልህ፣ ቆይ ቆይ አዳምጥ።
እኮ የሚልበት ቦታ አለ። እሺ።
ምክንያቱም ክርስቶስ ያዘዘው በመጀመሪያ ሚስትን ስንት ነው? አንድ ነው። ባልና ሚስት ብሎ ነው ያዘዘው። ሚስቶችን ትቶ እንደዛ የሚሰጠው አካል የለምና ለምን መግባት መጋባት ደግሞ እንደሌለ ነግሮናልና ክርስቶስ ራሱ ምን በገነት ማግባት መጋባት የለም ብለው ስለዘጋው፣ ስለዚህ 100 እጥፍ በገነት ይሰጣችኋል ካለን ምንድን ነው እሱ? እናት አባት የሚያስፈልጉ፣ አባትና እናት የሚያስፈልጉ ምንድን ነው? ለመንከባከብ ነው የሚያስፈልጉ። ሰው ክርስቶስ ይህንን ሲነግረን ምን እያለን ነው? ከእናት ከአባት ትተሃቸው ከምመጣው በላይ እናት የሆኑ አባት የሆኑ እንደ ሚስት የሚያገለግሉህ ይሰጡሃል ነው። ክርስቲያናዊ ህብረት ውስጥ ትገባለህ። እነኛ ትተሃቸው ከምመጣው 100 እጥፍ የበለጡ ናቸው። 100 እጥፍ የበለጠ ነው። የዘላለም ህይወት ደግሞ ይሰጥሃል እንጂ በገነት ውስጥ ወሲብ ታደርጋለህ ወይንም ደግሞ ይሰጥሃል የሚል አይደለም። ስርዓተ ነጥቡ ከከፈለው በኋላ ምንድን ነው የሚለው? በሚመጣው ዓለም ምን ይሰጥሃል ይላል? 100 እጥፍ ምን? የዘላለም ህይወት። ስርዓተ ነጥቡ የከፈለው የትኛውን ነው? መንግስተ ሰማያት ታገኛለህ የሚለውን ነው። ነብር የሳከው ስርዓተ ነጥቡ የትኛውን የከፈለው? ውብሸት፣ ስርዓተ ነጥቡ የትኛውን የከፈለው? ሚስት ታገኛለህ ከሚለው በኋላ ነው ወይንስ 100 እጥፍ ወደዚህ ያለውን አድርጎ ከዛ በኋላ በገኝነት የምታገኘውን ደግሞ ነጥሎታል አይደለ?
100 እጥፍ። አዎ እኮ ያ ምንድን ነው የነጠለው?
አልነጠለው? እናመሰግናለን።
በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም የሚለውን ነው።
ስለዚህ በሚመጣው ዓለም የዘላለም ህይወት የማይቀበል ማንም የለም። በምን ያህል በዚህ መጠን ሴቶች ይሰጡታል ማለት ሳይሆን የዘላለም ህይወት ይሰጠዋል። ያ የዘላለም ህይወት ደግሞ
እኮ
ቆይ ቆይ፣ ድምፅ ከኋላ እየረበሸ ነው። ከኋላ ያለው አሁን ለምሳሌ አንድ አዲስ ክፈትልኝ። ሳሂህ አል ቡካሪ 28 53 ላይ አንድ የክፈተው እንትና ክርስቶስ በግልጽ በዳግም ምጽአት ወይንም ደግሞ ማግባት መጋባት ከትንሣኤ በኋላ እንደሌለ ነግሮናል። ስለዚህ መመሪያችን ምንድን ነው የሚሆነው? በዳግም ምጽአት መጋባት ማግባት ይቻላል አይቻልም? ሌላ ቦታ ላይ በግልጽ ደግሞ መጋባት ይቻላል ቢል ኖረው ሁለቱን እንዴት ነው ይጋጫል የሚል ይመጣ ነበረ። ይህንኛው ላይ የነገረ ምንድን ነው? ከኋላ ትቶ ስለመከተል ነው። ስለዚህ መከራ የሚቀበሉ እንደዚህ ችግር ቢመጣባቸው no ትቋቋሙታላችሁ ነው። ቡሃሪ እችን አዲስ አንድ የፈስርልን እስኪ። No, ትክክል አልከፈትክም። 28 53።
ስንት?
28 28 53። እችን አዲስ ሂድበት እስቲ እና ክርስቲያን ትሄድበታለህ።
ምንድነው የሚለው? Okay, the Prophet said, "If somebody keeps a horse in Allah's cause, motivated by his faith in Allah and his belief in his promise, then he will be rewarded on the day of resurrection for what the horse has eaten or drunk and for its dungs and urines." ምንድነው የሚለው? በፈረስን በአላህ መንገድ ወይም ደግሞ ለጂሃድ የሚሰጥ ከሆነ ይላል፣ በትንሣኤ ቀን በቂያማ ቀን ፈረሱ የበላውን የጠጣውን ከዛ በኋላ reward ያገኛል ያ ሰው በቂያማ ቀን ነው የሚለው አይደል? እፎይ?
ሽንቱንና ካካውን ለምን ተውክ?
ያ ሽንቱና ካካውን ያ እንደዛ ነው የሚለው በቃ በቀጥታ። ስለዚህ የፈረሱን reward ሰውየው ያገኛል ማለት ነው።
ስለዚህ ለፈረሱ ለምሳሌ የኔን ሽንት ከጠጣ የኔን ሽንት ነው የሚሰጥህ? ሽልማት እሱ ነው። እንደዛ እንፈስረው።
ያ የፈረሱን ሽንት ምንዳ ያገኛል ያ ሰውዬ፣ የፈረሱን ካካ ምንዳ የሚያገኘው
ስለዚህ ምንዳው ተመሳሳይ ከሆነ ስለዚህ ፈረሱ የበላው የሆነ ካካ ነገር ይበላሉ። ስለዚህ ፈረሱን ለዛ ብሎ እንትን ካለ ፈረሱ የበላው ይሰጣል ሲባል፣ ስለዚህ በተመሳሳይ እንውሰደውና እንደዛ ይሰጣል ብለን እንፈስረው ማለት ነው። ስለዚህ anyways ሂዱበት እናንተ።
አይ simple ነው። ይሄን መጽሐፍ ቁርአናቸው ላይ አስገብተው interpret ለማድረግ መሞከር ስህተት ነውና ምንም ባጭሩ ክርስቶስ ኢየሱስ ተናግሯል እኮ አስቀድሞ፣ በቃ በገነት አያገቡም አይጋቡም ጨርሶታል። እና further explanation ም አያስፈልግም በነገራችን ላይ። So ይሄንን ከ600 ዓመት በፊት ሙሐመድ ከመምጣቱ በፊት ይሄንን እኛ እናውቃለን፣ ተነግሯል። ክርስቶስ አስተምሯል፣ ጨርሶት ሄዷል። ሙስሊሞች ግን ከዛ በኋላ በሰባተኛው መቶ ክፍለ ዘመን የመጣው ሙሐመድ ሴቶችን ለዛውም ቁጥራቸው አይታወቅም። በነገራችን ላይ minimum ሁለት፣ በትንሹ ሁለት ያገኛሉ ነው። ከዛ በኋላ ግን ከዛ በላይ በየጥጋ ጥጉ በየመንገድ ዳሩ አልጋ ላይ ተደርድረው ፊት ለፊት የተቅጣጩ ሆነው እነዚህን ሁላ ሴቶች እናገኛለን ብለው ያምናሉ ሙስሊሞች። ይህን ደግሞ ሙሐመድ ይዞት ነው የመጣውን እኛ ሙግታችን ሁር አላይን የሚባል ፍጡር ለምሳሌ እዚህ ምድር ላይ የሌሉ ፍጡሮች ማለት ነው፣ በሰማይ ብቻ የሚገኙ ሴቶች እነዚህ ነቢያት ሰብከዋቸዋል ወይ? አሁን እነዚህን ከሙሐመድ በፊት ይዞ ያስተማረ ነብይ አለ ወይ ነው የመጀመሪያው ጥያቄያችን የነበረው። Twist አድርገው ወደዚህ ገብታል። ውብሸት ለዚህ መልስ አለህ?
ክርስቲያን አንደምታውም ይኸው እንደዚህ ነው የሚያስቀምጠው። ለዛ ነው የከፈትኩት።
ምንም አንድምታውም ጋር መሄድ አያስፈልግም ነው በራሱ እዛ መሄድ አያስፈልግም፣ ግልጽ ስለሆነ ማለት ነው።
ያንብበው፣ maybe ያንብበው አስፈላጊ ከሆነ ደስ እላለሁ። ክርስቲያን አንብበው፣ እንትና ቃል እንዲለምዱትም በዛውም አንብበው እንትኑ።
ያው በወንጌሉ ያለው እንግዲህ ዘማርቆስ እና ማለት ነው። እሺ፣ ወንድሙን፣ አጎቱን፣ አባቱን፣ እናቱን፣ ሚስቱን፣ ልጆቹን እየተባ 100 እጥፍ ድርብ ወንድም እህት፣ 100 እጥፍ ድርብ እናት፣ 100 እጥፍ እናት አባት፣ 100 እጥፍ ድርብ ሚስት ልጅ ያገኛል። አሁን 100 እጥፍ ድርብ ወንድም እህት፣ 100 እጥፍ ድርብ እናት አባት፣ 100 እጥፍ ድርብ ሚስት ልጅ የሚያገኝ ሆኖ አይደለም፣ ሆኖ ሳይሆን ይላል። ሆኖ አይደለም ካለ በኋላ ማለት ነው በየሄደበት የወንድምነት፣ የእህትነት፣ የአባትነትን፣ የእናትነትን፣ የልጅነትን ስራ የሚሰራለት ስለሆነ ነው እንጂ። 100 እጥፍ የተባለው እናቴ ከሚሰጠኝ፣ ወንድሜ ከሚሰጠኝ ፍቅር ከሚያደርግልኝ 100 እጥፍ ራሱ ይሰራለታል። ክርስቶስ ያገለግልሃል፣ ያንተ ይጠቅምሃል ነው እንጂ literally ሁሉም ነገር እንደዛ ታገኛለህ ማለት አይደለም ብሎ ያስቀምጠዋል። እና በዚህ መልኩ ነው የሚፈታው ወንድሜ።
Yeah, thank you. Okay፣ እሺ፣ ውብሸት አለህ? የመጨረሻ አንድ ጥያቄ ልጠይቅህ የምትመልስልኝ Okay፣ እሺ።
አሎ። አሎ፣ mute አድርጌ የሰማኋችሁ ነው። አንድ ጥያቄ ልጠይቅህ ከፍትልኛለህ?
እሺ፣ አንዴ። አንድ ጥያቄ ጠየቅንህ፣ ከዛ ጠየቅን እንጠይቅህና ትቀጥላለህ። አንድ ጊዜ okay፣ እሺ።
No፣ እኔ አልጠየቅኩም እኮ።
No፣ የኔን እኮ አልመለሰም ክርስቲያን።
ለጠየቅከው መልስ ብቻ ነው የሰጠው።
የኔን እኮ ምላሽ
ስማ፣ ለጠየቀኝ ጥያቄ ብቻ መልስ ነው የሰጠው።
ውሸት ውብሸት ጠየከኝ
እሺ።
እንጂ እኔ የጠየቅኩህን እኮ አልመለስክልኝም። እኔ የጠየቅኩህ ምንድን ነው እሱ በገነት ሁር ላይኖች እንዳሉ ታምናላችሁ? የትኛው ነብይ ነው ስንሞት በገነት ውስጥ ለወሲብ የተዘጋጁልን ፈጣሪ ያዘጋጀልን አለ ብሎ የሰበከ የትኛው ነብይ ነው ከመሐመድ ውጭ? ወይንስ መሐመድ ነው ይህን አስተምረው የጀመረው?
ይሄን ይኸውልህ፣ አሁን እኛ አሁን ስናምን በየነብያቶች ዘመን የነበረ ነብያቶች ሰዓት ላይ የነበረ ህዝብ አንድ አይደለም አይደለ? እኛ እኮ ለመኖራቸው በቂ የሆነ መልስ ነብዩ መሐመድ አሉ። እዛ በቁርአን በነብዩ መሐመድ የተነገረ አለ።
ስለዚህ አላህ ሁር ላይኖችን ያጓጓው እናንተ ከመሐመድ በኋላ የመጣችሁትን ሰዎች እንጂ ለዘመናት ሁር ላይን ምን እንደሆኑ እንኳን ይኑሩ አይኑሩ እንኳን አያውቁም ማለት ነው። እስልምና ነበር እንኳን ብለን claim ኣችሁ approve አድርገንላችሁ ብንሄድ እንኳን አላህ ሙሐመድን ነው እንጂ የወሰወሰበት ሌሎቹ ነቢያቶች በእንደዚህ አይነት ሁኔታ ወስውሶ ለህዝቦቻቸው ሳይናገሩ ነው የሞቱት ማለት ነው። ስለዚህ ሳያውቋቸው በገነት ውስጥ ለምሳሌ
ማቴዎስ 27 19።
ቆይ ቆይ አንዴ መንፈስ አይረበሽ። Look፣ ስለዚህ ሴቶቹ ለምሳሌ ሁርላይኖች ባሏ በምድራዊ ባል ሚስቱን ካስቀየመችው ሁርላይኖች ከጠዋት እስከ ማታ ድረስ ይራገማሉ። ስለዚህ ለዘመናት ስላላወቁ እነኛ ሴቶች ወይንም ደግሞ ነቢያቶቹ ይህንን ሳያውቁ ስላልነገሯቸው ሚስቶቻቸው እያስከፏቸው ኖረዋል እንበል። የሙስሊም ወንዶች claim ኣቸውን ተቀብለናቸው እንደው እስልምና ከመሐመድ በፊት ነበር ብንል እንኳን፣ ስለዚህ በሁር ላይኖች ለዘመናት ሲረገሙ ነበረ። እንዳይጠነቀቁ እንኳን አልነገራቸውም ነበር ማለት ነው። አላህ ይሄ ፍትሐዊ አይደለም ማለት ነው። አላህ ጤናማ ትክክል ስላልሰራ በሁር ላይኖች ሲያሰድባቸው ሲያስረግማቸው ነበር አለ። እርግማናቸው ይሰራል አይሰራም? ይደርሳል አይደርስም? የሚደርስ ከሆነ እኮ በቃ የትኛውም ሴት ጀነት አገባም ማለት እኮ ነው። ከመሐመድ በፊት የነበሩ የሁር ላይኖች እርግማን ከደረሰ ውብሸት፣ ይሄ ትክክል ነው? ክርስቲያን maybe ማውራት ፈልጋ ነበር መሰለኝ።
አይ yeah ይሄንኑ ነበር ልጠይቀው። መጀመሪያም ስላልመለሰው ያው አማራጭ የለም።
አንተን አይደለም።
Twist አድርጎ ወደ
አንተን አይደለም፣ ሴቷን ክርስቲያን ያልኩት።
ሞክሼ የሆነን ተቸገርን እኮ። እኔ ራሱ ቅድም ክርስቲያን ስትል እኔ መስሎኝ ከፈት አደረኩና ትዝ ሲለኝ እሱን ነው ለካ እያወራ ያለው ብዬ። አይ ይሄ የ100 እጥፍ የምትለው ሀሳብ በቀደም ለታም እንደዚህ አንስተን ስንከራከርበት ነበረ ከማነው ሳላ ነው ምናምን ከሚባለው ሰውዬ ጋር። እና ምንድነው እንትኑ በጣም ግልጽ የሆነ ነገር ነው። እንደ መላእክት ይሆናሉ እንጂ አያገቡም አይጋቡም ካለ አንደኛ፣ ሁለተኛ ከዘፍጥረት ጀምሮ ሴትና ወንድን አንድ አድርጎ ማንም አይለያቸውም ካለ በኋላ marriage አንድ ለአንድ መሆኑን ከተናገረ በኋላ በሐዲስ ኪዳን ደግሞ አንድ ባል ለአንድ ሚስት ብቻ መሆኑ ካጸደቀ በኋላ 100 ሴት በገነት ይኖራሉ ሊል የሚችልበት reason የለም። በቃ simple logic ነው እና ማንም ሰው ማንበብም የሚችል ይሄ መረዳት የሚችል ሰው፣ እውቀት ያለው ሰው easily understand የሚያደርገው ነው። ለምን አስሬ እንደሚያመጡት እና ደግሞ በጣም ስስ ጎናቸው ናት መሰለኝ እቺ 100 እጥፍ ሴት የምትለው። የልጅን የአባት የምናምን የሚለው ምንም claim አድርገው አይጠይቁም። እቺ ሚስት የምትለው ዋጋ ነው ሮጠው እንትን የሚሉት። ለምን ስስ ጎናቸው ነው።
ተበለጥን ብለው እኮ ነው። ተበለጥን ብለው እኮ ነው።
ያ እንደዛ 72 ነበረ።
እናንተ ያላችሁን እናንተ ጋር መጥተው እየተናደዱ እኮ ነው። ስለዚህ ሲጠቅሱ አይዞ አልተበለጥክም አልተበለጥክም እኛ አንፈልግም።
አዎ አንድ እሱ ነው። ሁለተኛ ደግሞ ይሄ የሚያቀርቧቸው እንትኖች ራሱ Saint ቴዎድሮስ ብሎ እንትን አመጣልኝ እና ያለው ምንድን ነው እሱ እንኳን ሲያስረዳ እዚህ ምድር ላይ የምናጣው እናት አባት የምናጣው ነገር ሰማይ ላይ ከምናገኘው
የወይን ጠጅ ይጠጣል ኢየሱስ። አዳምጪኛ፣ አዳምጪኝ፣ አዳምጪኝ። አንቺ ደግሞ
ውብሸት እባክህ ተረጋጋ። አላህ የወይን ጠጅ ጠምቆ አዘጋጅቶልሃል።
ችግር የለውም ትናገራለህ።
እሱን እናሳያለን።
ትናገራለህ።
ቀምሶ ነው የሚሰጥህ ሳይቀምስ ነው?
እና
እሱን maybe check እናደርጋለን። ቀጥይ።
አዎ ለምሳሌ አንድ ነገር cross check ነው የሚደረገው አይደለ? እንትን ለማድረግ ከአንድ ሁለት ቦታ ጥቅሶችን ታይና ወይ ትርጓሜ ታይና ምን ለማለት ነው የተፈለገው ይባላል። ትርጓሜ እንኳን ባትሄድ በቃ መጽሐፍ ቅዱስ ራሱ በራሱ ይመልሰዋል ይሄንን ምዕራፍ። እና okay እሺ እና እንትን ነው አንዳንዴ አስፈላጊም አይደለም እችኛዋን አንድ ጥቅስ ብቻ ይዞ መሮጥ። ምክንያቱም ሙሉ እንትኑ የመጽሐፍ ቅዱስ ሀሳብ በተለይ ከሴትና ከወንድ ጋር ያለውን የቅዱስ ጋብቻ የሚያይበት መንገድ ግልጽ እና ግልጽ ስለሆነ ይህንን point ለማንሳት ራሱ ማሰቡ የማይረባ ነው። እና ምንድነው ግን ዋናው ነገር ምድር ላይ የምናጣው ማንኛውም ነገር ስለ ስሙ ስለ ኢየሱስ ክርስቶስ ብለን አይደለም። ይሄ እናት አባት ነው የሚገርምህ አይደል? ህይወት እናጣለን፣ ነፍስም እኮ እናጣለን። ስለዚህ እሱን እንኳን እስከ ማጣት የሚያደርስን የምናደርገው ለምንድን ነው? የሰማይ የዘላለም ህይወት ክብርን ለማግኘት ነው። በቃ ሌላ ምንም intention ኖሮን እንደናንተ በሰማይ ላይ የሚጠብቀን ኖሮ አይደለም። ሰማይ ላይ ስንሄድ ምንድን ነው የምትሆኑ ተብሎ በቃ እንደ መልአክ ነው የምትሆኑት፣ አታገቡም፣ አትጋቡም ተብሎ ተነግሮናል። Destination ምን እንደሆነ ጥርት ያለ ነው፣ እኛ እናውቃለን። ስንሄድ እንዴት እንደምንኖር ምን እንደሆነ እናውቃለን። በቃ እንደ አምላካችን እንዲያከብረን አክብሮን እንደ መላእክት ሆነን ልንኖር እንጂ ይሄ የምድርን እዚህ ውጥንቅጥ እዛ ልንደግመው አይደለም የምንሄደው። So መጽሐፍ ቅዱስን መረዳት ነው በቃ እዚህ ላይ ያለው ግልጽ አረዳድ ስለሆነ ውብሸት እንደው አትድከም፣ ሌላ የተሻለ ጥያቄ ጠይቀን እና አንተም ተጠየቅ፣ የራስህን ነገር በደንብ እየው፣ በደንብ መርምር። ምንድን ነው መንፈሳዊነትን በደንብ ጠይቅ። ይሄ ምድር ላይ ያለው ነገር የሚያልፍ ነገር ስለሆነ ይሄኛው አልፎ ሰማያዊውን ስለሆነ እኛ expect የምናደርገው ሀሳብህ አንተም ከምድር ያለፈ ሆኖ መንፈሳዊነት ያለው የቱ ጋ ነው የሚለውን እንትን በል ውብሸትዬ ወንድሜ፣ ችግር የለውም። እሺ ተረዳ።
ስብከት ውይይት ነው እንጂ አሁን ስብከት ላይ አይደለንም። እና አሁን መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ታምናላችሁ አይደል?
ውብሸት ግን ለምን ጥያቄ አትመልስም?
ተመልሶልሃል። ይሄ በደንብ ግልጽ
ጥያቄ
ይኸውልህ ስማ፣ ታምና እየጠየቅኩ ነው።
ገባክ?
በመጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ታምናለህ አይደል?
ይሄ ገባክ ወይ ነው ያመጣኸው? አሁን ያመጣኸው ጥቅስ በደንብ አድርጎ ሁለተኛ እንዳትጠይቀው ሆኖ ገብቷል። ተረድተኸዋል?
አዎ ገብቶኛል። የገባኝ ገብቶኛል።
ሌላ ጥያቄ ነው ማለት ነው። ከ topic ሊወጣ ነው ማለት ነው። ክርስቲያን ቀጥል አሁን።
Okay, yeah, አይ yeah, መልሰውልሃል። በደንብ መልሰው ፈትፍተው አጉርሰውሃል። እፎይና ክርስቲያን ይመስለኛል፣ በቂ ይመስለኛል ለጠየቀው ጥያቄ። አሁን መጀመሪያ ላይ እፎይ የጠየቀህን ጥያቄ ትመልሳለህ?
ስብከቱ
ውብሸት፣ ረጅም ሰዓት ስለወሰድክብን።
ጠይቅሽ።
Okay እሺ። ሁራ ላይ
እንዲህ እኔ እኮ እያዳመጥኩ ነው የቆየው። ይኸውልህ ጥያቄ እየጠየከኝ እየመለስኩልህ ነው። እኔ ብቻ አይደለሁም፣ ሌላ ሰውም መልሶልሃል አይደለ?
ችግር የለውም። እሺ አሁን መልስልኝ። ሁር አላይኖች አገልግሎታቸው ምንድን ነው? ለምንድን ነው የተፈጠሩት?
መልስልኝ። አገልግሎታቸው
ብዙ ሚስቶች
ተመካከሩ በደንብ።
ብዙ ሚስቶች፣ 100 ሚስቶች፣ 100 ሚስቶች እጥፍ፣ 100 እጥፍ ሚስቶች የሚያገለግሉትን አገልግሎት ያገለግላሉ። በቃ ተመሳሳይ እኮ ነው አገልግሎታቸው። ገብቶሃል?
ጥያቄ ሰምተሃል?
እኛ አሁን የለም ይኸውልህ በመረጃ ነው ገብቶሃል። እኛ መናገር ያለብን ይከለክለናል እምነታችን።
ጥያቄውን ሰምተሃል? ለምንድን ነው የራስን ማትመልስልኝ?
እንደ ልቡ አዳምጥ፣ ቆይ እንደ ልቡ ይኸውልህ፣ እንደፈለጋችሁ እናንተ መናገር ትችላላችሁ።
አሁን እሱ ገብቶ ተረድቷል። ይኸውልህ ስማ እንዴ
እኛ ግን ይኸውልህ በመረጃ ስለሚሆን
Mute አድርግ፣ mute አድርግ። ጓደኛህ በደንብ ተግቷል፣ በደንብ ተፈትፍቶ ተጎርሷል። ስለዚህ እሱ ተረድቶታል። አንተ ግን እልህ ላይ ነው ያለው፣ ትዕቢት ላይ ነው ያለው። ምንም አያደርግልህም። ውብሸት፣ ጥላቻ ምን ያደርግልሃል? እሱ ገብቶ ተረድቶታል አይደል? አንተ እሱ መመለስ ስላልቻለ መሳደብ አለብህ? በቃ እሱ እኮ ተቀብሎታል። ለምን ትሳደባለህ? ምን ያስፈልጋል? ለምን ሀሳብ twist ታደርጋለህ? ለምን የጠየቅኩህን አትመልስ? ደንፉ ይዟል። ምንም አያደርግም ደንፉ እኮ። አሁን እኛ እያወራን ያለነው ስለ ዘላለም ሕይወት ነው አይደለ? በቃ እኛ በገነት አንጋባም፣ አናገባም፣ መዋለድ የለም። እናንተ ግን ገና አርግዤ እወልዳለሁ ብለህ ታምናለህ አንተ። ያንን ነው እየጠየቅን ያለው። ሙስሊሞች በገነት አርግዘው መውለድ ይችላሉ። ስለዚህ ስረ የእኛን የጠየቅከውን መለስንልህ።
እሱን አውጣው እስኪ፣ አማኝ አርግዞ የሚወልድበትን አውጣውና ሙሐመድ እንዲያስረግዘው ይችላል አይችልም? ውብሸት፣ እስከዛ ድረስ እያሰብክ ጠብቀን ስለምንጠይቅህ ውብሸት አትፈልግም? ሙሐመድን ትወደዋለህ?
ምን አልከኝ? ጥያቄ ምንድን ነበር ጥያቄ?
አማኝ በገነት ውስጥ አርግዞ ስለሚወልድ ወንዱም ራሱ ነው የሚያረግዘው ወይንስ የሚያስረግዘው አካል ያስፈልጋል? ማስረገዝ ከፈለክ ደግሞ ማንን ነው የምታስረግዘው?
ይኸውልህ 100 እጥፍ ሚስቶች እንዴት ነው ብለህ ራስህን ጠይቅ እስኪ። መቶቹ ሚስቶቹ ሲሰጥህ ገነት ላይ
ተመለሰልህ። ድጋሚ አትጠይቅ። ክርስቲያን አውጣ ያንን ክፍል። ሙሐመድን ማንም ያስረግዘው? Maybe አላህ ሲል ሊያረግዝ ይችላል አይችልም? Okay፣ ከፍ በላ አንተ ዝቅ ስላልክ እንትና።
Okay እሺ፣ shrink, expand። እሺ ምን ይላል መሰላችሁ? I think ይታያል ይመስለኛል። ሱናን ኢብን ማጃህ 4338 ላይ ያለ ሀዲስ ነውና "It was narrated from አቡ ሳይድ አልኩድሪ that the Messenger of Allah said"፣ አቡ ሳይድ አልኩድሪ እንደተረከው የአላህ መልእክተኛ የተናገረውን ይላል። "When the believer wants a child in paradise"፣ አማኞች ሙስሊሞች በጀነት ልጅ ከፈለጉ ይላል።
100 እጥፍ ሚስቶች።
ይህ በጣም መንፈሱ የተረበሸ ነው በኢየሱስ ስም። "He will be conceived and born and grown up in a short while according to his desire." ምን ይላል? ያረግዝና ይወልዳል፣ ከዛ በኋላ ያድጋል። መቼ? በምን ያህል ፍጥነት? እሱ ፍጥነቱን በፈለገበት ያህል ፍጥነት ማለት ነው። ስለዚህ ሙስሊሞች አርግዘው ይወልዳሉ። እሺ ውብሸት፣ አንተ አርግዘህ መውለድ ትችላለህ በገነት? አርግዘህ መውለድ ትፈልጋለህ ውብሸት? አሁን ቀጥል እስኪ። አርግዘህ መውለድ ትፈልጋለህ?
Mic ላኩለት እስኪ። ውብሸት፣ አርግዘህ መውለድ ትፈልጋለህ ወይ በገነት? ጾታ አይለይም። በነገራችን ላይ ይህ ሀዲስ ጾታ አይለይም። እሺ፣ አማኞች ነው የተባለው። ምን ይላል? He will be conceived and born and grown up in a short while according to his desire. He ማን ነው እሱ? ጾታ አይለይም። ውብሸት፣ አርግዘህ መውለድ ትፈልጋለህ ወይ አንተ በጀነት?
አንዴ አንብልኝ እስቲ፣ ምንድን ነው የሚለው?
Okay, when the believer wants a child in paradise፣ አማኞች በጀነት ልጅ ከፈለጉ he will be conceived and born and grown up in a short while according to his desire። ተረዳኸው?
ለምኞታቸው ይሰጣቸዋል።
Yeah፣ በፈለጉት ሰዓት በፈለጉት ፍጥነት ያክል አርግዘው መውለድ ይችላሉ። አንተ አርግዘህ መውለድ ትፈልጋለህ? አርግዘህ መውለድ ትፈልጋለህ አንተ?
አይደለም፣ እንደዛ አይደለም የሚለው። አርግዘህ መውለድ አይደለም የሚለው።
ማን he will be conceived ምን ማለት ነው?
አሎ።
ቆይ ቆይ ቆይ። He will be conceived ማለት ነው?
አሎ አሎ አሎ።
ና ና ና ና።
አማኝ ይኸውልህ፣ አባት አልወለደህም እንዴ አንተን?
አፍህ ተሳሰረ።
አባት አልወለደህም እንዴ አንተን?
አላረገዘኝም። አባቴ አላረገዘኝም። Conceive አላረገኝም አባቴ። አንተ ግን conceive ማርገዝ ትችላለህ በገነት።
አባትህ ወልደዋል። አባትህ በየትኛውም መንገድ ወልደዋል።
ያንተ አባት አርግዞ ነው የወለደህ?
ስለዚህ ያንተ አባት ነው የወለደህ። ምናልባት አረቄ ጠጥቶ እንትን ብሎ ሊሆን ይችላል።
ኧረ ጉድ! አርግዞ ነው የወለደህ ያንተ አባት ውብሸት? Conceive አድርጎ ነው የወለደህ? አርግዞ ነው ወይ የወለደህ? ቀጥል።
I think ቢስሚላህ ብለው አይደለም መሰለኝ የወለዱት፣ ጂኒ የጂኒው ልጅ የሆነ ቢስሚላህ ካላሉ ጂኒ ይገባል ይላል።
ጭራሽ አርግዞ ነው ወይ የወለደ አባት ይለኛል። ወጣ። Yeah፣ ይሄን ተሸክመ ነው ከዛ በኋላ ማቴዎስ 19 29 ምናምን ተብሎ ተጨፍጭፎ ተሰጥቶ ከዛ በኋላ በደንብ ከተረዳው በኋላ ሀሳብ የምትቀያየረው አይደል? ይሄን ተሸክመህ ማለት ነው። አርግዤ ወልዳለሁ ገና ጀነት ስገባ። ሙሐመድን አስረግዘህ ታስወልዳለህ? Roast ማድረግ እንችላለን። By the way ጥያቄውን እንዳመጣጣችሁ እኮ መመለስ እንችላለን። እኛ በጣም shame እየያዘን ነው። ህዝቡ አይምሮ እንዳይበረዝ በቃ ይሄን ነገር normalize አድርጎ እንዳይቀበለው ለማድረግ እየሞከርን ነው። ወንድ አርግዞ አይወልድም፣ በቃ ግልጽ ነው አይደል? ሙስሊሞች ግን ያንን ተስፋ ያደርጋሉ በገነት። እኛ በመጣችሁበት ልክ መምጣት አቅቶን አይደለም፣ ለዛውም በማስረጃና በመረጃ በምትቀበሉት ማስረጃ። እኛ በጣም shame እየያዘን ነው፣ ለእናንተ ሞራል እያሰብን ነው ሙስሊሞች። ስለዚህ ተጠንቀቁ። Okay፣ ሀሳብ ካላችሁ
አማኝ ተረግዞ ይወለዳል።
አይ ጭራሽ አባት አልወለደህም ወይ ያለኝ አንተ። ወልዶኛል፣ ግን አርግዞ አይደለም የወለደኝ።
አስወልዶ ነው።
Yeah።
Anyways እንደ ፍላጎቱ አማኙ ተረግዞ ይወለዳል። ቆይ የሚወለደው ነው የሚፈልገው ወላጁ ነው የሚፈልገው? Anyways ብቻ ሲንመለስ ስንበልና ወደ headline ኦቹ topic ኡ almost እንትን እየሆነ መጣ። በማናምነው ላይ አትጨቃጨቁ። እኛ በማታምኑት ላይ አንጨቃጨቃችሁ። በማናምነው ላይ argument አይሰራም። በምናምነው honest የሆነ እምነታችሁን እዘን ነው እኛ ሰው በማያምነው ላይ እንዲህ መን እያላችሁን ከሆነ ነው አንፈልግም። እኛ 100 ሴቶች አግቡ ከሆነ አንፈልግም። እኛ በቃ አንፈልግም፣ ይቅርብን። ለማሜ ትተንለታል። በማናምነው ላይ አታምጡት። ሰው በምናምነው ላይ ጠይቁ። እኛ እኮ በምታምኑት ላይ ነው ምንጠይቃችሁ እንጂ በማታምኑት ላይ አይደለም። ስለዚህ ሰው በሚያምነው ላይ አንድ ሰው ለምሳሌ አምና ከነበርኩበት ዘንድሮ 100 እጥፍ ተሻሽያለሁ ወይንም ደግሞ 100 እጥፍ ተለውጫለሁ ቢል፣ አምና ቁመቱ 1 ሜትር ከሆነ ዘንድሮ 100 እጥፍ እንትን ስላለ 100 ሜትር ሆነ ማለት ነው እንዴ? አምና 1 ኪሎ ከሆነ አሁን 100 ኪሎ ይሆናል ማለት ነው እንዴ? ለምሳሌ cobblestone፣ sorry፣ ድንጋይ የሚሸከም ቢሆን ህይወቱን እንዴት ነው እሱ ከዘንድሮና ከአምና ተብሎ ቢጠየቅ፣ ለምሳሌ ስራዬ ከአምናው ዘንድሮ 100 እጥፍ የተሻለ ነው ቢል ወይንም ደግሞ 100 እጥፍ የተሻለ አገኘሁኝ ቢል አምና በቀን አንድ ድንጋይ ይሸከም ነበር። ዛሬ ደግሞ 100 ድንጋይ ይሸከማል ማለት ነው። በቀን 100 እጥፍ 100 ድንጋይ ይሸከማል ማለት ነው። ስራህ እንዴት ነው ሲባል ስራዬ በስመ አብ ትቀልዳለህ፣ 100 እጥፍ አሁኑ ከበፊቱ ስራዬ 100 እጥፍ ይበልጣል ቢል ወይንም ደግሞ 100 እጥፍ ነው ያገኘሁት ከበፊቱ ቢል በቀን በፊት የሆነች አንድ ሰዓት ያህል ድንጋይ ይፈልጣል። ዛሬ ደግሞ አሁን ላይ 100 ድንጋይ 100 ሰዓት ድንጋይ ይፈልጣል። እንደዚህ አይነት lame የሆነ argument ውስጥ ባትገቡ አሪፍ ነው። እምነታቸው honest የሆነ እምነታችንን እምነታችሁን እኛም ብንማወራው የተሻለ ይሆናል። Anyways ከነቢያቶች ሁርላይንን ያስተማረ ሽታውም የለማ ሽታውም የለም። አሸተትን አሸተትን የለም፣ ሊመጣ አይችልም። ሊመጣ አይችልም። ማምጣት ይችላል።
Any ሙስሊም ካለ መግባት ይችላል። ከኡስታዝ እስከ ሼክ።
ደስ የሚለው ግን ቆንጆ ነው። እየተማሩ ነው። ዛሬ ብዙ ሙስሊሞች አሉ፣ ከስር እየተማሩ ነው። ጥሩ ነው። Okay፣ እሷን ፈትዋ አንብባት እስቲ። በጣም ፈታ ስለምታደርግ አንተ እንቅልፌን አጠፋህብኝ። አንተ እንወቃቀሳታለን። እንቅልፌን አጠፋ። በጣም እያዳፋኝ ነበር። By the way የገባሁት እንደዚህ እያዳፋኝ ነው።
Okay, yeah, ይችን እናያትና እንቅልፍ ነቃ ያደርጋል እኮ፣ ለዛ ነው ነቃ ያልከው አንተ። ቅድም እኔን ተናገርከኝ እንጂ አንተ ራሱ ነቃ ብለሃል። ይችን ፈትዋ አንድ ጊዜ እናዳምጣት እናንብባት አብረንና በደንብ ተከታተሉ ሁላችሁም። በተለይ ሙስሊም ሴቶች ካላችሁ ደግሞ እናንተን በደንብ ይመለከታል። Okay, look, ምን ይላል መሰላችሁ? ጠያቂዋ ሴት ነች። I have been happily married for 7 years and I am my husband's only wife። ይቺ ሴትዮ ምንድነው አግብታ ለ7 ዓመት ያክል በጣም ደስተኛ ህይወት እየኖርኩ ነበር እና ለባሌ ደግሞ ብቸኛ ሚስት ነኝ ብላ ጀመረች። My husband occasionally makes small comment about አል ሁር አል አይን or the maiden of the paradise። ከዛ ምን አለች? ባሌ አንዳንድ ጊዜ ስለ ሁር አል አይኖች comment መስጠት ጀመረ፣ ማውራት ጀመረ አለች። Which I had no knowledge about until I recently googled what they are። ምን አለች? ባሌ ስለ ሁር አል አይን ያወራል፣ ምንም እውቀት አልነበረኝም ስለነሱ any knowledge እስከ ቅርብ ጊዜ ጎግል አድርጌ እስካጣራሁ ድረስ አለች። አግብታ 7 ዓመት ሙሉ ኖራ ስለ ሁር አላይን አታውቅም ነበር። ምን ይላል ከዛ? I was shocked and disappointed፣ እጅግ በጣም ተደነገጥኩ፣ ተገረምኩ። Because my dreams for paradise was to be with him without co-wives፣ ምክንያቱም ጀነት ውስጥ ከባሌ ጋር እኔ ብቻ ሚስቱ ሆኜ እንደመሆን አስብ ነበረ ብላ ቀጠለች። የሚያሳስባት አሁን ይቺ ሴትዮ ባሌን በጀነት ሌላ ሴት ይጋራኛል ወይስ አይጋራኝም ብላ ነው እየተጨነቀች ያለችው እንጂ ገነት ተብሎ የእግዚአብሔር መንግስት ተብሎ የአምላክ መንግስት ተብሎ እንደዚህ አይነት መጨማለቂያ ቦታ እንዴት አለ ብላ አይደለም shock የሆነችው ማለት ነው። ከዛ በኋላ ምን አለች? It made me very depressed፣ ተደበርኩ በጣም ስለ ሁር አላይኖች ሳውቅ አለች። And I feel lost with so many more questions than answers። ከዛ በኋላ እጅግ በጣም ብዙ ጥያቄዎች ከመልስ ይልቅ ተፈጠረብኝ ስለ ሁር አላይኖች ሳውቅ አለች። ካገባች ስንት ዓመቷ ነው? 7 ዓመቷ። ከዛ በኋላ ምን አለች? Praise be to Allah, I have not given up and kept looking for an answer። እስካሁን መልስ እየፈለግኩ ነው አለች። I now have more of an understanding and have expected Allah's ruling። ከዛ ይሄን ጥያቄ ጠየቀች። I understand that there will be no jealousy or bad feeling but only happiness in paradise, but I still fear that I will be only a good looking woman in the eye of my husband and that the love that my husband has for me will be at the same level as that of ሁር አላይን። ምን አለች? በጀነት ውስጥ መቅናት ምናምን እንደሌለ፣ መጥፎ ስሜት እንደሌለ እረዳለሁ። ነገር ግን እስካሁን ድረስ ሀሳብ ይይዘኛል፣ እጨነቃለሁ። ምንድነው ሀሳቧ? ጀነት ስገባ ባሌ እኔን ብቻ ነው የሚወደኝ ወይስ ሌሎች ሁር አላይኖችንም በሚወዳቸው ተመሳሳይ መልክ ነው እኔን የሚወደኝ፣ በእነሱ level ነው ወይ እኔን የሚወደኝ እያልኩኝ እጨነቃለሁ። ምክንያቱም ባሌ የኔና የኔ ብቻ እንዲሆን ስለምፈልግ አለች። And that all memories and joy that we have shared together on earth will mean nothing and fade away። ለምን በጀነት እነሱን የሚያገኝ ከሆነ፣ ስሜቱ ከእነሱ ጋር ያለው ስሜት ከኔ ጋር ተመሳሳይ ከሆነ፣ እዚህ ምድር ላይ ያለን የኔና የሱ feeling የነበረ፣ የኔና የሱ ብቻ ስሜት የነበረ ይጠፋል ብላ እየተጨነቀች ነው። I also came across this hadith which I did not understand። ከዛ በኋላ ደግሞ ሌላ ሀዲስ አንብቤ ግራ ገባኝ፣ ለማወቅ እፈልጋለሁ ብላ ጥያቄዋን ቀጠለች። ምንድነው ጥያቄው? ሀዲሱ "No woman offend her husband in this world but that his wife among the ሁር አላይን says, 'Don't offend him, may Allah kill you, for he is only with you for a short time and will soon leave you and come to us.'" ምን የሚል ሀዲስ ነው ያነበበችው? ሙሐመድ ሀዲስ ላይ ምን ብሎ ተናግሯል አለች? ሁራላይኖች ሚስቶቻችሁን ባሎቻችሁን እዚህ ምድር ላይ ስታናድዷቸው በጀነት ያሉ ሁራላይኖች እንደዚህ ያሉ ይራገማሉ። አላህ ያጥፋሽ፣ እሱ እኮ እዚህ የሚሆነው ትንሽ አጭር ጊዜ ነው፣ ከአንቺ ተፋቶ ወደዚህ ይመጣል እያሉ ይራገማሉ የሚለውን ሀዲስ አነበበች። ከዛ ይሄም ጥያቄ ሆነብኝ ብላ ትጠይቃለች። ምን አለ? ጥያቄዋ ምንድን ነው? What does the hadith means? የሀዲሱ ትርጉም ምንድን ነው ብላ ጠየቀች። የሀዲሱ ትርጉም ምንድን ነው? Can I supplicate that my husband will only true love me and that ሁር አላይን will only be there for his pleasure? እነዚህ ሁር አላይኖች የሚኖሩት እኔን የሚራገሙት በጀነት ለእሱ ደስታ ብቻ ነው፣ ለእሱ ለወሲብ ደስታ ብቻ ነው ብላ ጠየቀች። ሁለተኛ ጥያቄ፣ Will my husband love ሁር አላይን the same as me? ሁር አላይኖቹን የሚወዳቸው ልክ እኔን እንደሚወደኝ ነው? Or will he love me more than because we have shared the life this world? ወይስ ከሁር አላይኖቹ በበለጠ እኔን ይወደኛል ምክንያቱም እዚህ ምድር ላይ ብዙ ህይወትን አብረን ስለተጋራን? Will this time in paradise lean more toward me? በጀነት ወደ እኔ በደንብ ይዘነበላል ከሁር አላይኖቹ ይልቅ ብላ ጥያቄዎቿን ቀጠለች። Does the husband have a choice in paradise about which a wife can become pregnant and give birth if the husband also has a wife from this world? ከዛ በኋላ ሌሎች ሚስቶችን የሚያገባ ከሆነ በጀነት ከኔ በተሻሉ ሚስቶች አግብቶ መውለድ ይፈልጋልን የሚሉ ጥያቄዎችን መጠየቅ ጀመረች። ሙስሊሞች ዛሬ ይህንን ጥያቄ እናንተስ አትጠይቁ? ሙስሊም ሴቶች ይህን ሁላ ጥያቄ ጠይቃ ተጨንቃች ሴትዮ ስለ ሁራላይኖች ማለት ነው። መልሱ ምንድን ነው? መልሱን ትንሽ ላንብብላችሁና ይበቃል። We don't know why you let yourself get carried away with these thoughts that are of no benefit except that they are preoccupy your mind and waste your time። እንደዚህ አይነት ጭንቅላትሽን የሚያጨናንቅና ጊዜሽን የሚያጠፋ ጥያቄ ለምን እንደምትጠይቂ አልገባንም። And distract you from what benefit you of worldly or religious affair። ሃይማኖትሽን ከሃይማኖትሽ የሚረብሽን ጥያቄ ለምን ትጠይቂያለሽ ብለው መልሳቸው የመለሱላት ይህን መልስ ነው። ሌላ ምንም የመለሱላት መልስ የለም። ከዛ በኋላ አንድ scholar ጠቀሱና ኢብን ሁፍል wrote፣ ኢብን ሁፍል የሚባለው እንደጻፈው ብለው፣ "It is disliked to ask about hypothesized matter, things that don't lead to a good deeds." ወደ መጥፎ ስራ የሚመራን ጥያቄ መጠየቅ ኃጢአት ነው ብሎ።
አስበን scholar ብለህ ጠቅሰህ ከዛ scholar ኡ እኔ ሊያብራራ ነው ብዬ ስጠብቅ የተጠላ ነው እንደዚህ አይነት ጥያቄ መጠየቅ scholar ን ጠቅሰህ ማለት ነው። ውይ!
እንግዲህ imagine፣ እንደዚህ አይነት መጥፎ ጥያቄዎችን አትጠይቁ። ከማን ጋር ነው?
ሸኝቼዋለሁ።
Okay። እንደዚህ አይነት መጥፎ ጥያቄ አትጠይቂ ተብላ ተመለሰላት ማለት ነው። የእነዚህን ጥያቄዎች አሁን እሷ የጠየቀችውን ሙስሊም ሴቶች አይጠይቁትም?
እንትን እኮ ነው፣ brain ኣቸውን ምን ያህል እንትን እንደሚያጥቡት አየው አይደል? Brainwash ያደርጓቸዋል። እንደዚህ አይነት መጠየቅ የተጠላ ነው፣ ወንጀል ነው። ስለዚህ ሴቷ ከዛ በኋላ እንደዚህ አይነት ነገር እንዳታስብ እኮ ነው።
ሰዎቹ በቃ ጥሩ አድርገው ነው እኮ አይምሯቸውን የተጫወቱባቸው። ስለዚህ ከአሁን በኋላ ሴቷ ስለ ሁርላይኖች እንደዚህ መጠየቅ የለባትም ማለት ነው። የባሌ ሚስቶች ናቸው፣ ይረግሙኛል፣ እርግማናቸው ይደርሳል አይደርስም፣ ምን አባሽ ነው የምትጠይቂው? ማን ጠይቂ ያለሽ እንደዚህ አይነት ጥያቄ? ይረግሙሻል ተብለሻል። ባልሽን ካስከፋሽ፣ ካስቀየምሽ፣ ወይንም ደግሞ የሆነ ነገር ፈልጎ እንትን ካልሽ ይረግሙሻል። በቃ አሜን ብለሽ ተቀበይ። ስለ ሁርላይን አንቺ ግን ምንም መጠየቃች ጥሩ አድርገው ነው ያጠቧቸው። Anyways ቀጥል።